አዋሽ ስፔሻል።
አዋሽ ስፔሻል። ስለ relationship ልንጀምር ነው። ጣቢያችሁን ዘግየት ብላችሁ የከፈታችሁ አድማጮች አዋሽ ስፔሻል ነው እያደመጣችሁ የምትገኙት። እኔ ሰላም አታላይ፣ አሹ ታለንት ዛሬ አብሮን አለ። በቴክኒኩ ደግሞ አብርሃም ቴክኒኩን እየሰደረልን ይገኛል። አብርሽ እጅግ አድርገን እናመሰግናለን። Relationship ላይ እጅ ከምን?
ዛሬ ያው ስለ ጥሩ ጓደኛና ፍቅረኛሞች አያይዘን አንዳንድ ቆይታ እናደርጋለን። ከዛ በፊት ልበልሽ፣ ያው ፍቅረኛሞች ወይም ባለትዳሮች እንደዚህ ይጠያየቃሉ። ብዙ ጊዜ እንደ ልምድ አይተሻል። ሳምንቱ እንዴት አሳለፍሽ፣ ቀኑ እንዴት ነበር ይባባላሉ።
ብዙ ሰው ጋር አለ ብዬ አላስብም። Like የ physical love ነው በጣም ብዙ ሰው share የሚደራረገው፣ የሰውነት ሙቀቱ ነው በጣም ብዙ የፍቅር relationship ኦች ላይ የማየው።
የአንቺ እይታ ምንድን ነው?
እንዴት ነበር ስሜትሽ እንዴት ነው እኮ mental love እኮ ነው አይደል? በጣም ብዙ ሰዎች የሚፈልጉት አይነት ፍቅር ነው። ግን እንደዛ ያን version በጣም ብዙ ሰዎች experience እያደረጉት ነው ብዬ አላስብም።
Valentine of course ይሄን እኔ ባይዜ በግሌ ያው ማንኛውም ሰው የራሱ ሀሳብ፣ ይሄን ቀን Valentine ሳይሆን እኔ ማላታይን ነው የምለው። ከዚህ point እየተነሳን አንዳንድ ሁኔታዎችን ብናወራ ጥሩ ነው።
መጀመሪያ ሀሳቡን አብራራለን።
የፍቅረኛሞች ቀን ወይም የፍቅር ቀን እየተባለ of course የኛ culture አይደለም፣ የኛ ባህልም አይደለም፣ በግሌም አላምነውም። ነገር ግን አንዳንድ መልእክቶች ያው ዓለም አቀፋዊነት ይዞልሽ የሚመጣውን ነገር ምትጋሪበት ይወስናል። እንደው በዚህ አውድና በዚህ angle ውስጥ ደግሞ አንዳንድ መልእክቶችንም እያጋራን ቆይታ ብናደርግ፣ አሁን ነገ የካቲት 7 ነው፣ በፈረንጆቹ የካቲት 14 አብዛኛው ሰው የፍቅረኛሞች ቀን ምናምን አይደል? እኔ ነገ የካቲት 7ን የበለጠ እንደው ሀገራዊ መልክ ላስይዘው ብል ሁለተኛው ዙር የኮቪድ ክትባት ሀገር አቀፍ ዘመቻ አለ አይደል? ከየካቲት 7 ጀምሮ በመላው ሀገሪቱ ይከናወናልና ከየካቲት 7 የፍቅረኛሞች ቀን ይልቅ እኔ አሁን በቀዳሚነት የሚያሳስበኝ ልንገርሽ፣ የኮቪድ አሁን ያለበት፣ አሁን ለምሳሌ በየ አሁን ሆቴል በየካፌ የሆነ ፕሮግራም አለ አይደል? ጥግግቱ ምኑ ምኑ ይሄ በነገሮች ላይ እንደውም አያይዘንም የጥንቃቄ መልእክት ብናስተላልፍ፣ አሁን ብዙ ፕሮግራሞች ብዙ event ኦች ባልተፈለገበት መንገድ ተለጥጠው እየሄዱ ነው። ይሄ ደግሞ የኮሮና ቫይረስንም በከፍተኛ ስርጭት እየፈጠሩት ነውና ችግሩን እየጨመሩ ነውና እዚች ላይ እንደው መዘናጋቱን ትንሽ እንበልና በጣም ደጋግመሽ መስማት ስለፈለግሽው ወደ ፍቅረኛሞች ጉዳይ እንገባለን። አያይዘን
ደጋግሜ መስማት የፈለኩበት ሰዓት ትዝ አይለኝም፣ ግን እሱ እንዳልከው ጥንቃቄው በጣም ተረስቷል። Like literally ተረስቷል በሚባል ደረጃ ተረስቷል። ግን በሽታ ውስጥ ላለ በተለይ በተለይ ደግሞ እንዳልከው በጣም ብዙ የ social gathering ኦች ወይም ደግሞ የ social platform ኦች ከሚገባቸው በላይ ተለጥጠው እየተደረጉ ነው። ነገ ደግሞ በጣም ብዙ እንትኖች አሉ፣ የተዘጋጁ ፕሮግራሞች አሉ። በየቦታው ሰው gather ያደርጋል እና እንደዚህ አይነት ቦታ ውስጥ ስትሆን የመጀመሪያው ነገር ሰውን እንደምትወደው የምገልጽበት መንገድ ራስህን በመጠበቅ ነው ብዬ አስባለሁ። በተለይ በተለይ ደግሞ አሁን ባለንበት ሰዓት ራሳችንን በመጠበቅ ወዳጆቻችንን ማትረፍ አንድ የፍቅር sign ነው እና ፍቅር ፍቅር በሚሸትበት በዚህ ወር ላይ፣ ፍቅርና ድል በሚሸትበት በዚህ ወር ላይ ራሳችንን ብሎም ደግሞ የኛ የምንላቸውን ሰዎች ራሳችንን በመጠበቅ ፍቅራችንን እናሳይ ነው።
አዎ፣ ጥንቃቄ ብናደርግ በአሁኑ ሰዓት በነገራችን ላይ በጤና ጥበቃ ሚኒስቴር መረጃ መሰረት በኮቪድ ምክንያት ወደ 7,000 የሚጠጋ ኢትዮጵያውያን አጥተናል። ሁለተኛው ዙር አሁን የኮቪድ የክትባት ዘመቻ ከየካቲት 7 ጀምሮ አሁን በመላ ሀገሪቱ ይከናወናል። ወደ 20 ሚሊዮን dose ክትባት ተዘጋጅተዋል። በኃላፊነት ስሜት ጥንቃቄ ብናደርግበት መልካም ነው። አንዳንድ ደግሞ እንደዚህ አይነት አሁን የተለጠጡ ፕሮግራሞች አሉ። በጣም በነገራችን መንግስት ሁሉ ነገር ነግሮ ሁሉ ነገር ያው ዜጋውን በዛ ልክ ኃላፊነት መውሰድ አለበት። አንዳንድ የሚገርመኝ የእኛ ማህበረሰብ ጽዳትን ከእንትን ተማር ብለሽ የምትነግሪው እስከዚህ ድረስ ነው የሚነገረው አይደል? ጽዳትን ከድመት ተማር ተብሎ እስከዚህ ደረጃ እስኪነገረሽ ድረስ መጠበቅ የለብሽም። Conscious ሆነሽ በኃላፊነት ስሜት አሁን ያለንበት ደግሞ ችግርን ባልተፈለገ መንገድ experience እያደረግን ኮሮና በጣም ከሚገባው በላይ እኔ በጣም የሚያስቀኝ የዓለም የጤና ድርጅት በተለይ አሁን ሱስ በዋነኛነት አልኮልና ትንባሆ ለኮሮና ቫይረስ አጋላጭ ነው ብሎ ተደጋጋሚ ይናገራል። በጣም የሚያስቁኝ ሰዎች እጃቸውን ታጥበው ትንባሆ የሚያጨሱ ሰዎች አሉ። ጥንቃቄ ማድረጋቸው እኮ ነው። ማስክ አድርገው አልኮል የሚጠጣ ሰው አለ። በጀማ ቁጭ ብሎ የሚቅም አለ። መተላለፉ በዝቷል። አሁን በዛ ላይ ደግሞ አሁን ፍቅረኛሞች ቀን የሆነ ቀን ምናምናም ብለን ደግሞ እዛ ላይ ደግሞ አብሮ የሚጠፋ ነገር ይታይሽ ብልሽ አንዳንዴ ያው public shaming መሰራት አለበት ብዬ አስባለሁ።
አንዳንድ ጉዳይ ዝም ብለሽ ብታይ መብት ነው ብለሽ፣ ለምሳሌ ሱሰኛ ለአንዳንዴ በጣም ያስቀኝ፣ መጠጣት መቃም መብት ነው ብትይ ያንቺን አለማድረግ recognize አያደርግም። እንዲህ በጣም የተለጠጡ ነገሮች ደግሞ ብዙ የተወሳሰቡ ችግሮችን ይጨምራሉ። ስለዚህ የፍቅረኛሞች ቀን ብለን ስንመጣ ቀኑን በተመለከተ ምን እይታ፣ personal እይታሽ እንደ ስነ ልቦና ባለሙያ ቀኑን ትስማሚበታለሽ? እኔ በግሌ አልስማማም። በግሌ መብት ስለሆነ ማለት ነው።
By the way አልስማማም አባባል መብትህ ምነጥቅ ነው መስለው።
አይ ልልሽ የፈለግኩ ገብታ አንዳንድ ቀናቶች አለ አይደል፣ ሰዎች ሲያከብሯቸው ገባሽ አይደል? አሁን ከትርጉም ቢጀመር ጥሩ ነው አይደል? ከፍቺ ከትርጉም አይደል? የሆነ ነገር ሲከናወን ለምንድን ነው የሚከናወነው አይደል? የሚከናወንበት ዓላማ ምንድን ነው? ዓላማው መጋራት የምንፈልግ ከሆነ፣ አለበለዚያ እኛ ማህበረሰቡ ዝም ብሎ አሁን በስምምነት የመጡ ጉዳዮች አሉ። ማን ትርጉም ይስጣቸው፣ ምን አይነት ብሔራዊ ልኬት ይቀመጥለት፣ ምንም አይታወቅ ነገር ተቀባብሎ ይዞ ይመጣል። አንድ ቀላል ምሳሌ ልንገርሽ። አንድ ኢትዮጵያዊ አንድ ኢትዮጵያዊን even official media ላይ የት ሀገር ነው የተወለድከው ብሎ ይጠይቃል። ኢትዮጵያ አህጉር አይደለችም። የት ሀገር ነው የተወለድከው ስትይ የውጭ ዜጋ እኮ እያደረግሽ ነው አይደል? ቀላል ስህተት በነገራችን ላይ። በተመሳሳይ የሆኑ ነገሮች ይከናወኑ ይከናወኑና አየሩን ይዙታል። ሲይዙት ልክ ይመስላል። ሚዲያ ደግሞ አንዱ ትልቁ ስራ balance ማድረግ አለበት አይደል? Balance። ስለዚህ የፍቅረኛሞች ቀን ተብሎ ወይም በተለምዶ የፍቅር ቀን ተብሎ መሰረቱን ጣሊያን ያደረገ አከባበር ሲመጣ፣ ለዛውም የካቲት ወር ላይ፣ እኔ የካቲት ወር ላይ አንዱ ከምንሰራቸው ስራዎች አድዋ የነጻነት ድል በሶስት ላይ ይደገማል እያለ መልእክት እናስተላልፋለን። ለአንድ ጣሊያናዊ በዚህን ሰዓት በነገራችን ላይ በጣም impress የሚያደርገው የአድዋ ታሪክ አይደለም አይደል? Impress የሚያደርገው የቫላንታይን ቀን ነው። ለምን ይመስልሻል?
እንዴ ሽንፈትና ፍቅር እንዴት አብሮ ይሄዳል እንዴ?
አይሽ አሁን የካቲት ወር እንውሰድ። የካቲት ወር ላይ ኢትዮጵያ በታሪክ ለአፍሪካም ነጻነት ትልቅ ድል ያደረግንበት አድዋን ትተን ነው። ያንን ትልቅ ታሪክ አይደል ያጀገነንን አድዋን ትተን ሊያጀዝ የሚችል ፍቅረኛሞች ቀን ብለን እያከበርን ከሆነ ከዚህ በላይ መክሰር የለም። የሚከፈለው ነው። እስቲ አሁን ሆቴሎቻችን ምናምን ብዙ ዝግጅት event አዘጋጅ ነው የሚሉት። እስቲ በቀዳሚነት የካቲት ወር ላይ እኔ ሁሌ ትዝብቴ ነው። አሁን እኛ የካቲት ወርን ማዕከል እያደረግን የቁንጅና ውድድር፣ anti drug የቁንጅና ውድድር፣ የ fashion show፣ የሩጫ ፕሮግራሞችን እናዘጋ ማዕከል እያደረግን በነገራችን ላይ ወሩንም፣ ምክንያቱም አንዳንዴ ሚዲያ ያው ጊዜና ቦታ ማለት ነው። በነገራችን ላይ ሚዲያ አየር ላይ ሲሆን እንደዚህ፣ የ print media ላይ የፊት ገጽ የኋላ ገጽ ነው። ሚዲያ ጊዜና ወቅቱን ታሳቢ ያደረገ ወራዊ አጀንዳ ሊሆን ይችላል፣ ሳምንታዊ ለማህበረሰቡ መስጠት አለበት። አሁን ሚዲያዎቻችን አጀንዳ ማድረግ የፈለጉት የቫላንታይን ቀን ነው።
እኔ በጣም ምኑን ትቃወሚያለሽ ብትለኝ አንዳንዴ ከ dictionary word በላይ በጣም matter የሚያደርገው ማህበረሰቡ ላይ የተቀበልነው ነገር ነው። ለምሳሌ ደጋግመህ ያከበርከውን ነገር ተቀበልከውም አልተቀበልከውም environment ኡ ላይ ገኗል። Like በጣም አካል ገዝፎ የወጣን ነገር በጣም ምኑን ትቃወሚያለሽ ብትለኝ እኔ የመጀመሪያው ነገር ወንዶች ቀይ ቲሸርት መልበሳቸውን፣ ሁለተኛው ነገር ግን sexuality ነው በጣም celebrate የሚያደርጉት፣ ፍቅር አይደለም celebrate የሚደረገው። Really ፍቅር እንዴት ነው really ፍቅር celebrate የሚደረገው? ፍቅር celebrate ስታደርግ እኮ የሆነ ሰው እንዲያይ ትፈቅዳለህ። ሰውነትህን ብቻ ግን አይደለም። በጣም ብዙ ሰው ሰውነቱን ብቻ ነው የሚተያየው። Valentine's Day ወይም የፍቅረኞች ቀን ብሎ ሲያከብር ሰውነቱን ብቻ ነው የሚያከብረው። እና last year የ psychology ፕሮግራም ላይ ምን እየሰራን ነበር መሰለ? የመጀመሪያው ነገር ፍቅር ሲከበር ምንድን ነው የምታከብሩት? ከዛ ሰው ጋር ለመጨረሻ ጊዜ የተመሰጋገናችሁበት ቀን መች ነው? ያን ሰው በህይወታችሁ ስላለ ያመሰገናችሁት መች ነው? ፍቅር የሚገለጽበት በጣም ብዙ ነገሮች አሉ። አምስቱ የፍቅር መንገዶችን እያወራን ነበር፣ which is the five love language፣ የፍቅር ሳይኮሎጂ ተብሎ የተተረጎመ መጽሐፍ ላይ ማለት ነው። በእውቀት ትሰሩታላችሁ ወይ ፍቅራችሁን? ፍቅር ሲባል celebrate የሚደረገው ነገር እና አሁን celebrate እየተደረገ ያለው ነገር በጣም የተለያየ ነው። ለምሳሌ በ Valentine's Day ወር ላይ በጣም ብዙ ሰው ያልተፈለገ እርግዝና ውስጥ ይገባል። በጣም ብዙ ሰው ይሄ የጓደኛ ግፊት ስላለበት፣ የጓደኛ ግፊት ሲባል እንግዲህ በጣም ብዙ ሰው የሚያስበው ልጅ ለሆኑ ልጆች ወይም teenage እድሜ ላይ ላሉ ሰዎች ነው። የጓደኛ ግፊት ቤተሰብ ላይ ሁሉ አለ፣ ሁሉም ሰው ላይ ነው ያለው። እና ፍቅር celebrate መደረጉ አይደለም የኔ ችግር፣ celebrate የሚደረገው ፍቅር ግን የትኛው ፍቅር ነው? እሱ ላይ ቆም ብለን ማሰብ ብንችል ብዙ ነገር እናተርፋለን። Really።
መማርም ካለብን አንዳንዴ አንዳንድ ነገሮችን ስንጋራ፣ እኔ አንዱ እንደ activism ከምሰራቸው ነገሮች ይሄ ዓለም አቀፋዊነት globalization ነው አይደል?
ለምሳሌ አሁን ቤተሰብ ተኮር፣ relationship ተኮር በጸረ ሱስ ቅኝት እንሰራለን። በየአመቱ የጥንዶች ፌስቲቫል ምንለው ጥንዶች ከታመሱ ዓለም ትቃወሳለች ነው ምንለው። አሁን ብዙ ቀውስ ትሰሚያለሽ። አሁን የሆነ ቀን ለፍቅረኛ፣ ሁሉም ቀን የፍቅር ቀን ነው ብዬ ነው ማምነው። ሁሉም ቀን ፈጣሪ የሰጠን፣ አጠቃቀማችን በመልካም ነገር ብንወስዳቸው፣ የሆነ ቀን እየጠበቅን እናመጣና ያንን ቀን ከዛ ቀን አከባበር ትርጉሙ ምንድን ነው ነው። አንዳንዴ ከትርጉሙ ወስደሽ ነው አንድ ነገር መጋራት ያለብሽ። ግን ዝም እንለውና ብዙ ሰዎች ቅድም እንዳልሽ ወንዶች ቀይ ቲሸርት ያደርጋሉ ምናምን፣ ቀይ በቀይ ይሆናል ምናምን አለ አይደል? ምን አንዳንዴ ምን ቀይ ሽብር እንደበለ የሆነ ሽብር የሆኑ ነገር በዛም በዛም ያ ሁሉ ይከናወንና ወደ ውጤቱ ደግሞ እንምጣ። በጣም ያስቀኝ ወደ ውጤቱ አሁን በዛሬው ቀን ወይም በተለምዶ በፍቅረኛሞች ቀን የሚባለው ብዙ ህግጋቶች ይጣሳሉ። ብዙ ማለት ነው። ሃይማኖታዊ ስርዓት ይጣሳል፣ ባህላዊ ስርዓት እንደ ወጉን እናምጣ። በባህላችን የፍቅር አጠያየቅ፣ የትዳር አጠያየቅ ወግ አለው አይደል? አሁን request ማህበራዊ ሚዲያ ላይ ነው ያለው፣ ፍቺም እዛው አይደል? አንዳንድ የማህበራዊ ሚዲያ ጽሁፎች ያስቁኛል። Relationship ሲጀምሩ ያለው ጫጫታ፣ ሲፋቱ ያለው ጫጫታ፣ ከተፋቱ በኋላ ደግሞ ምንም አይነት ስነ ልቦናዊ ነገር አደጋ አልደረሰብኝም፣ የቲክቶክ ጣጣ አይደል፣ ደስተኛ ነኝ በመፋታቴ ምናምን አይደል? ሁሉም ነገር ማህበራዊ ሚዲያ ላይ ሆነ። አሁን እንደዚህ አይነት የተለጠጡ አካሄድ ለምንድን ነው ሲባል የፍቅረኛሞች ቀን ይላሉ። ቆይ ቀኑ ምንድን ነው ሲጀምር? የፍቅር አሁን የፍቅር እሴቶች ምንድን ናቸው? የፍቅር ወጎች ምንድን ናቸው? ስለዚህ ወላጆችም ልጆች ለምሳሌ አሁን እንደው አሁን በነገው ቀን የሆነ ፕሮግራም አለ ምናምን ብለው የሚያስብ ከሆነ ወላጆች መረጃ ይኖራቸው። አንዳንዴ ጥሩ ነው አይደል? ጥቆማ መስጠት አይደል? ቀይ ለብሰው የሚሄደው ወዴት እየሄዳችሁ ነው? አደጋው መልሶ ለነሱ ነው አይደል? የስነ ተዋልዶ ጤና ችግር ቢፈጠር ምናምን አይደል? ኃላፊነት የሚወስደው አካል እኮ በዚህን ሰዓት አፍቃሪ ተብዬው አይደለም አይደለ? አንዳንዱ ደግሞ በዛው መጠን ደግሞ ወላጅ መረጃ ይኖረው ምን እየተከናወነ እንዳለ፣ ሚዲያ ደግሞ ምን እየተከናወነ እንዳለ ማህበረሰቡን ማንቃት፣ ማስተማር፣ መረጃ መስጠት አይደለ። አታደርጉት አድርጉት የሚል ሀሳብ አላነሳም። ግን ስናደርገው ደግሞ የፈረንጅ አጨብጫቢ፣ ተላላኪ፣ ቱቦ መሆን የለብንም አይደል? አንዳንድ ሰው እኛ አሁን ሱስ ከፍሎ ማበር ነው እንላለን። አንዳንድ ሰው ከፍሎ ነው የሚሰቃየው። በነገራችን ላይ ከፍሎ ይሰቃያል። ከፍሎ ጭንቀት ውስጥ ይገባል። ከፍሎ መከራ ውስጥ ይገባል። አሁን እዛ እኮ መገኘት አለመገኘት፣ በመገኘትሽ የምትፈጥረው የተለየ ነገር አለ። ስለዚህ አንዳንድ ጉዳዮች አንዳንድ ቀናቶች ሲከበሩ መልካም ነገራቸው ገብቶን ብንወስድ፣ አለበለዚያ ማንም ስላደረገ አይደለም፣ ማንም ተነስቶ እንዲህ እንዲህ ስላለ ሳይሆን ያ ነገር ትርጉሙ ምንድን ነው አይደል? ከትርጉሙ ከመጣን ፍቅረኛሞችም አንዱ ጤናማ relationship እኮ ለመገንባት ከፈለግሽ አሁን ብዙ ፍቅረኛሞች ነን ባለትዳሩ የሆኑ የሆኑ ጋር ይሄን ቀን ባልተፈለገ መንገድ ለጥጠውታል። ወደዚህ ይወስዱታል። ወደ ሚዲያም በዛ ላይ አውቆም ሳያውቅ ደግሞ ያጮኋል። የሆኑ ፕሮግራም አዘጋጆች ምናምን ያጮኋል። ምን ያ ሁሉ ይባልና ምንድን ነው የፍቅር ቀን? በእለቱ ግን የሚከናወኑ ነገሮች ብዙ ባህል ይጣስበታል፣ ስርዓት ይጣስበታል። ማዕቀብ የተባሉ ነገሮች አንዳንዴ ለምሳሌ በዚህን ቀን surprise ፕሮግራም ይኖራል አይደል? የሚያስቁኝ ሰዎች አሉ። Surprise ማስደመም ነው አይደል? ማስደንገጥ አይደለም አይደል? Surprise ተደረግኩትልና ጠጥታ ማታቅ ትጠጣለች፣ ቅሞ ማያቅ ይቀማል፣ ቤት ውጭ አድራ ማታቅ ታድራለች አይደል? የተከለከሉ ነገሮች ሊከላ ምንድነው surprise ተደረግን ይባላል።
Okay፣ መልካም። እንግዲህ ስለ Valentine's Day ወይም ደግሞ Valentine Valentine ነው ብለን እያወራን ነው። አድማጭ አለ እያለን። Hello, hello፣
ጤና ይስጥልኝ።
አብሮ ይስጥልን። እንዴት አደርክ?
ያንቺን ፕሮግራም መስማት ምን ያህል
ምን አልከኝ?
ፕሮግራሙ መስማት እንዴት እንደሚያስደስተኝ አንቺ።
እሰይ እሰይ፣ እግዜር ያብዛልን።
አንዱ ራሱ ሚዲያው እኮ ነው ይሄንን ነገር የነዛው ያመጣው አይደል? በተለይ ተባባሪ አዘጋጆች፣ አንዳንዶቹም ዝነኛ ሰዎች የምንላቸው አዘጋጆች ናቸው። ስለ Valentine Day ደጋግሞ በመስበክ ወጣቱ ልብ ውስጥ የከተቱ። ሀገር ራሷን የምታይበት መነጽር አላት። አንዱ መነጽር ሚዲያ ነው። ሚዲያው ያንን እየሰራ ነው ወይ? ሁለተኛ ደግሞ Valentine Day ሲባል አንደኛ እነሱ የፈዘዘ ገበያቸውን የሚያነቃቁበት ነው። ሰው ወደ ሸመታ እንዲወጣ የሚያደርጉበት መንገድ ነው።
ስለዚህ እኛ ምን ገብቶን ነው ተከትለን ቀይ ለብሰን ነጭ ለብሰን የምንሄደው? አሁን እናንተ እንዳላችሁት ስለ አድዋ ስለ ምናምን ባለፈው ሳምንት ይመስለኛል ምስራቅ ናት ምናምን አላውቅም፣ ብቻ ግን ቃና ላይ ህይወቴ ነው ምናምን የሚል ፕሮግራም አዘጋጅ ናት። እዛ ላይ ስለ ህጻናት በትምህርት ቤት በኩል እሷ የገጠማትና ስለ ህጻናት የተሰራውን ፕሮግራም ብትሰሚ ድርቅ ብለሽ ነው የምትቀሪው።
Okay።
ፈጽሞ ስለ ኢትዮጵያ መስማት የማይፈልጉ ህጻናት ነው እያደጉ ያሉት ነው ያለችው። አስተማሪው ስለ ኢትዮጵያ ኢኮኖሚ እንኳን ሲያስረዳ እኛ እዚህ እኮ መማር አንፈልግ፣ እዚህ ሀገር መኖር እኮ አሁን መስራትም አንፈልግም፣ ለምንድን ነው ስለ ኢትዮጵያ ኢኮኖሚ የምታስረዳን? ወላጆች እና ልጆች ፈጽሞ የማይግባቡበት የማይነጋገሩበት ልጆች ነው እዛ ትምህርት ቤት ያደጉ ያስተማሩ። እኔ ራሴ አስተምሬያለሁ አለች። ታዲያ ምን አይነት ትውልድ እየተፈጠረ ነው?
ግን ምን አይነት ይሄ እንደዚህ አይነት ክፍተቶች ሲፈጠሩ ምን አይነት action ብንወስድ ወይም ምን አይነት ድርጊት ብንወስድ ነው ክፍተቱን ሊያጠቡ የሚችለው ብለው ያስባሉ?
እንደኛ አሁን እንደኛ ቤት ብነግርሽ ምንም ነገር ጠረጴዛ ላይ ክፍት ነው። ምንም ነገር አልኩሽ፣ ስለ sexual ግንኙነት ጨምሮ ክፍት ነው። ያ ሰው እድሜው ለዛ ቢደርስም ባይደርስም መጠየቅ ይችላል። ግን በዛ አእምሮ ልክ በሚረዳበት ልክ ማስረዳት የኔ ፋንታ ነው እንጂ ለምን እንዲያልክ ካልሽው ሌላ ጉዳይ ነው። ምክንያቱም አሁን እኔ ልጅ በነበርኩበት ዘመን አይደለም መለኪያው ያለው። አሁን ብዙዎቻችን የምንለካው ትላንትና በነበረው መለኪያ ልጆች የምናሳድግበትን መንገድ እንለካለን። ያ አይደለም። እኛ አሁን ዘመኑ በሚመስለው ልክ ነው መለካት ያለብን። አሁን ብቻ ሰው መጪውንም ጊዜ ታሳቢ አድርገን
ግን በጣም ብዙ ወላጅ ግን ይሄን ይቃወማል።
ያ ሰው ነፃነቱን መናገሩን ልንገድበው አይገባም።
እርስዎ እንዴት ነው የሚያደርጉት? በጣም ብዙ ወላጅ ይሄ አጉል ዲሞክራሲ ነው ብለው የሚያስቡት ነገር ስለሆነ ልጅን ጠረጴዛ ላይ እኩል መብት ሰጥቶ ከወላጅ ጋር ማስቀመጥ አጉል ዲሞክራሲ ነው ብለው ለሚያስቡ ወላጆች እንደ ልምድ ወይም እንደ አሳዳጊ እንደ አባት የሚሉን ነገር ካለ?
የሀሳብ ድህነት ካለብሽ ትፈሪዋለሽ። ምክንያቱም ጥያቄውን ላትመልሺው ነው ወይ አንቺ ባደግሽበት ባህል እየለካሽ አሁን ያለበትን ዘመን ልታስቆሚው ነው። አታስቆሚውም። ቅድም እንዳላችሁት ነው። ልጁ double personality ይዞብሽ ይመጣል። ወላጅ ቤት ሲሆን አንቺ እንደምትፈልጊው አይነት ይሆናል፣ ግን አይደለም እኮ መስሎ ማደግን ይዞ ይመጣል። ግን ውጪ ሌላ ማለትም የማታውቂውን ልጅ ነው የምታሳድጊው ማለት ነው።
መልካም።
አንቺና ልጅሽ ትጠፋፊያለሽ። ብዙ ጊዜ ቅድም እንዳላችሁት እኔ ለልጄ ነው የምኖረው ይላሉ፣ ግን በተግባር እየኖሩ እኮ አይደለም። ከምሽቱ 8 ሰዓት ስክር ጥንብዝ ብሎ የሚመጣ አባት ምን ብሎ ነው ለልጁ የሚኖረው? እኔ በወላጆች ቀን ብዙ ጊዜ ተሳትፌያለሁ። 6 እና 7 ቤት እንትን ወላጅ ነው የሚመጣው። እንዴ ምን አንዳንዱ አስፈቅዶ ሄዶ ጫት ቤት ያገኘሁት ወላጅ አለ። አስፈቅዶ አጣዳፊ ስራ እንዳለበት አድርጎ ለልጅ የምኖር ከሆነ እንዴት በወር አንድ ቀን ወይ በ3 ወር ወይ በ4 ወር አንድ ቀን ነው ትምህርት ቤት የሚጠራው? እንዴት ልጅ መከታተል ያቅተኛል? የምሰራው ስራ ባንክ ቤት የማስቀምጠው ገንዘብ የማፈራው ሀብት ለሱ የሱ አይደለም ለሱ ብዬ ነው ካልኩ ያንን የሚሸከም ልጅ ሳላፈራ አንድ ቀን እኮ ቁጭ ብለን ማናወራ ቤተሰቦች አሉ። አንድ ቀን ልጆቻችንን አናቅም። ለነሱ አስቤዛ መሸመት ኃላፊነታቸውን ብቻ እንደሆነ አድርገን እንወስዳለን። ሆዳቸው መሙላት ብቻ ሳይሆን አእምሯቸው ሳይርበው አእምሮ። ስለዚህ ቁጭ አድርገን መነጋገር ከቻል ብታምኝም ባታምኝም እኔ ልጄን አንድ ቀን ቀጥቼ አላውቅም። 20 ዓመቷ ሲደርስ አንድ ቀን ዱላ መጥቼ እንደማለት ታውቃለህ።
የሚያወራ ሰው በይ በኩል ይገረፋል። ጥሩ communication ካላችሁ እኮ ትልቁ መንገድ እሱ ነው አይደል?
አዎ፣ ብዙ ጊዜ ለዚህ ነው አንቺ እኔ ዛሬ ገባሁት እንጂ አንቺ ስታወሪ ማድመጥ የምወደው ብዙ የምማርበት ነገር ስላለ።
መልካም፣ እግዜር ያክብርልን።
እሺ። እና ሚዲያው ሀገሪቷን የሚያይበትን ነገር ማስተካከል አለበት። አይተሽ ከሆነ አየር መንገድ፣ ባንኮች፣ የተለያየ ቦታ በውጭ የቀን አቆጣጠር አይደለ እንዴ የምንጠቀመው? አልተገዛንም ማለት እንዴት እንችላለን? እኛ በፍላጎታችን ተገዝተን አይደለም ወይ? ከምሽቱ 6 ሰዓት በኋላ በዓል ሲከበር ብዙ ጊዜ ሚዲያው ከምሽቱ 6 ሰዓት በኋላ እንደ ባህል ያ በኦርቶዶክስ ይፈቅዳል። እኛው ራሳችን አይደለም ወይ በፍላጎታችን እየተገዛን ያለ ነው?
አዎ ልክ ነው።
እና thank you ለማለት ነው።
እግዜር ያክብርልን።
ቆንጆ ሀሳብ ነው የተነሳው።
አዋሽ ስፔሻል ነው እያዳመጣችሁ የምትገኙት። እኔ ሰላም አታላይ፣ አሹ አብሮን አለ። በቴክኒኩ ደግሞ አለኝ ቢተው ይሄ ድምጽ ኮለል ብሎ ወደ እናንተ እንዲደርስ እያደረገ ነው። ይህን ፕሮግራም ስፖንሰር ያደረገልን አዋሽ ባንክ ነው። አዋሽ ባንክን እጅግ አድርገን እናመሰግናለን። ስለ relationship እያወራን ነበር። አድማጭ አለን እያለኝ ነው። Hello።
Hello፣ ሰላም።
ወይ እንዴት ነሽ?
ወለተ ነኝ። እንዴት ነሽ? ወለተ ማርያም ነኝ።
አለን ይመስገን። እንዴት ነሽ ወለቴ?
አለን።
እሺ፣ ሀሳብሽን ንገር።
ወይ ደህና ነኝ ይመስገን።
ሰላም፣ ደህና ነሽ?
እንዴት ነሽ ወለቴ?
አለሁ። ተጠፋፍተናል። እስኪ ዛሬ ትንሽ ነካ ስላደረገኝ ገባሁ።
እሰይ።
እና አሁን ያላችሁት ላይ እንትን ልበል። መጀመሪያ ከምስጋና ምስጋና ለሰው ልጅ ጥሩ ነው። ሁሉን አመስጋኝ ብንሆን ጥሩ ነው። አሹ እንዳለው ማለት ነው። እኛ ብዙ ነገር ያጣ ሰው አለ እና ያገኘውን ነገር አመስግነን ብናልፍ ለእኛም ጥሩ ነው እና ሁሌ እያማረርን ወደ ምረራ ባንገባ ጥሩ ነው እላለሁ። ሌላው በአሁኑ ይሄ የፍቅረኛ ቀኖች ቀን በሚለው ማለት ነው፣ በሱ ላይ ማለት ነው እኛ ማለት ነው እነዚህ ልጆቻችን እኮ ቀይ ለበሱ፣ በዛው ቀይ አደጋ ውስጥ ገቡ ማለት ነው። እውነቴን በቀይ በቀይ ይሄዳሉ፣ በቀይ እዛው አደጋ ላይ ገብተው ሌላ ጣጣ ያመጣሉ። እና ይሄንንን ራሳችን ህብረተሰቡ እንደ ኢትዮጵያነታችን ይሄንን ማስቆም ነው ያለብን እኮ። የሆነ ሀገር እኮ ራቁታቸውን ሲሯሯጡ ከርመው ኮረና ይሆን ምን ይሆን በቃ በአንዴ ሲያጠፋቸው አይተናል። እኔ ሀገሩ ጠፋብኝ። እና እንደው ይሄንን በቃ ማስቆም አለብን። ሚዲያውም ይሄን ነገር ባያጨበጭብ ለምን እንድናቆም ነው መታገል ያለበት እንጂ ባያጨበጭብበት። ለምን ልጆቻችን ወደ አደጋ ነው። ቀይ እኮ የአደጋ ምልክት ነው አይደለ? እንዲ እንዳለው የአደጋ ምልክት ነው። ይሄ አደጋ ነው። በቃ ቀይ በቀይ ሄዱ፣ በቀይ እንትን ብለው እዛው ይጋባሉ፣ እዛው ይፋታሉ፣ እዛው ይዋለዳሉ። ልጆቻችን ወደ የት እየሄዱ ነው? እኛ የውጭ ናፋቂዎች ሁነን የውጭ ነን እንትን ሁነን እስከ መቼ እንኖራለን? ሁሉ ነገራችን እኮ የውጭ ዋጠው አይደለ እንዴ? ስለዚህ እባካችሁ እንደ ሚዲያውም አሁን ሸምስ እያነሳው ነበረ። ሚዲያውም ተባብሮ ህብረተሰቡም ይሄን ነገር ልጆቻችን የት ነው የምትውሉት እንዴት ነው ብሎ በዚህ እኮ አይደለም እናት አባቶቻችን እኮ የተጋቡት እንደዚህ አልነበረም አይደለ? እነሱ እኮ ውጤታማ ናቸው አይደል? እንዳ አሁን ላይ ግን እኮ አሁን ተጋብተህ እኮ ለነገ ፍች የምታስብበት ላይ ነው የደረስነው አይደለ እንዴ? ተመጣጥነን ባለመግባታችን ማለት ነው። እና
Hello።
Hello፣ ቆንጆ ሀሳብ ነው በነገርሽ ላይ። አዎ ቆንጆ ሀሳብ ነው ያጋራችን። እና ያው ቀን ሲከበር እኔ ምን አለ መሰለሽ መነገር ያለበት ነገር መነገር አለበት ብዬ አምናለሁ። ገባሽ? መታወቅ ያለበት ነገር መታወቅ አለበት። ሚዲያ አንዱ ሊሰራ የሚችለው ነገር አሁን የሚዲያ መሰረታዊ ዓላማዎች የሚባሉ አሉ። ማዝናናት፣ ማስተማር፣ መረጃ መስጠት፣ ለበጎ ነገር ማነሳሳት ነው። ሚዲያ ሲባል ደግሞ የምንከታተለውን ሚዲያ አድማጭ ተመልካች መለየት አለበት አይደለ? ሁሉም መንገድ አያደርስም። ሁሉም ሚዲያ አንዳንዱ ጭብጥ ሀሳብ ይዞ የሚነሳሉ፣ አንዳንዱ ጨብጥ አጀንዳ ይዞ የሚመጣ አለ። ስለዚህ ሚዲያ በስመ ሚዲያ በስመ ነጻነት ደግሞ ሰው ማሰብ የሚችልበት አይምሮ አለው። አሁን አንዳንድ ጊዜ እንደዚህ አይነት ስታወሪ እኛ ማህበረሰብ ውስጥ በጣም የሚያስቀኝ ማለት ነው። አሁን ሱስ ላይ ብዙ ስሰራ ስለ ሱስ እኔ ማወራው ህልም ያልኩ አራዳ ነኝ። አራዳ ስለሆንኩ ነው ማወራው በነገራችን እንጂ ሞኝ ፋራ ስለሆንኩ አይደለም። አንዳንዱ በቃ የሆነ ነገር ስላልገባው ደግሞ እንዲህ የሚባል ነገር የለም። ሀገር እየጠፋ ትውልድ እየጠፋ ሰላም እየታጣ አይ እኔ እኮ ስለዘመንኩኝ ነው ይላል። ልኩ መነገር አለበት። ሚዲያ አጀንዳ ይዞ መስራት አለበት። አሁን ሀገር ለመቅረጽ ከተፈለገ ትውልድ ለመቅረጽ ከተፈለገ ሚዲያም ጋር of course ችግር አለ። አሁን ዝም ብሎ አሁን ለምሳሌ በፍቅረኛሞች ቀን ቀኑ የፍቅር ነው። አሁን የፍቅረኛሞች ቀን ምናምን ምናምን ይሉታል። አሁን እሳቤ ነው አይደል? እዚህ በነፃ የሚያስተናግደው ሆቴል አለ እ?
በአካባቢያችን በፍቅራችሁ በትዳራችሁ መልካም ነገር ስላየን ምናምን ብሎ የሚያመጣ የለም። It's business። ከ business ም ደግሞ philosophy የሌለው ቢዝነስ፣ ተራ ንግድ ታውቂያለሽ? በቃ ተራ ንግድ ማለት፣ ተራ ንግድ ደግሞ ጭንቅላት ከሌለበት አደጋ ነው። ማለት ትውልድ ያቃውሳል አለ አይደል? ለጥቅም ሲባል ምናምን ተብሎ እየተላደል የሄደ ሄደና ይሄ እኮ ነው ችግር የሚጨምረው። አሁን ኢትዮጵያ እንዲህ ችግር አለባት ምን የዚህ ሁሉ እኮ ድምር ውጤት ነው። ሰው ቀናቶቹ ሲከበሩ ትርጉማቸው ምንድን ነው? እኔ እንደ አንድ ዜጋ የሚያሳስበኝ የፍቅረኛሞች ቀን የካቲት 7 ሳይሆን በእርግጠኛነት እኔ የሚያሳስበኝ የካቲት 23 የአድዋ የነጻነት ድል ያ ቀን ነው የሚያሳስበኝ። ለሀገር የተከፈለው ፍቅር፣ መስዋዕትነት፣ መጋራ። መስመር ላይ አድማጭ
አድማጭ አለ።
አለኝ እያገናኝ
ነኝ ተቋርጦብኝ።
ወይ እሺ፣ ሁለቴ ተመለሽ።
ተቋርጦብኝ ነው እንግዲህ ይቅርታ።
ችግር የለውም።
ችግር የለም።
አዎ ይፈጠራል። እና እንግዲህ እና ምን ላይ ነበር ያቆምኩት? ልጆቻችን ቀይ ለበሱና ከዛው ተጋቡ፣ እዛው ደግሞ አደጋ ውስጥ ገቡ። ልጆቻችን ወደ የት እየሄዱ እንደሆነ ህብረተሰቡም መንግስት ምናምን ሳንል እራሳችን እኮ ማስቆም እንችላለን አይደል? አሁን አሹ እያለ ነበረ። እኛ እኮ የድል ቀናችን ነው አይደለ? እንትን የካቲት እኮ ጀግንነታችን ያበሰርንበት፣ ኢትዮጵያዊነታችን ያስመሰከርንበት፣ ብዙ ነገር ያገኘንበት ቀን ነው። በዚህ ቀን ደግሞ ቀይ መልበሳችን ለእኛ እኮ አደጋ ነው አይደለ እንዴ? ይሄንን ማስቆም አለብን። ለምን ሁላችንም ነው። ሚዲያው ደግሞ ማለት ነው ማጨብጨብ ሳይሆን የሚቆምበትን መንገድ ነው መስራት ያለበት፣ ማጨብጨብ አይደለም። ራሱ ቀኑን ማሳሰብ የለበትም። እንደኔ አመለካከት ማለት ነው። እንግዲህ ተጋሩኝ ይሆን አላውቅም፣ ግን ሚዲያው ይሄን ቀኑን ራሱ እንዲታወስ ማድረግ የለበትም። ለምን ልጆቻችን አደጋ ውስጥ እየገቡ ነው። እውነቴን ነው። ብዙ ልጆች እኮ አርግዘው የሚወጡበት ነው። እኔ ግልጹን ነው የምነግራችሁ።
ልክ ነው።
ለምን ሁሉም አርግዘው የሚወጡበት ለምን እነዛ ልጃገረዱ ነው ሂደው እዛ ደም በደም የሚወጡ፣ ቀይ ለብሰው ሂደው ደም በደሙ ነው የሚወጡበት። ይሄን ግልጹን እንነጋገር፣ ነጭ ነጩን ማለት ነው። ለምን ይሄ እየሆነ እያለ ልጆቻችን የሚጠፉበት part ሆኖ እያለ ለምንድን ነው ህብረተሰቡ ዝም የሚለው? ሁሌ ለመንግስት፣ መንግስትማ በስንቱ እንትን ይላል፣ በስንቱ ነገር ይመጣልናል አይደለ እንደ የራሳችንን ማስቆም ያለብን። ለምን ይሄ አደጋ ነው። ልጆቻችን ወደ የት እየሄዱ ነው? ካፈቀራት እናት አባቷን ጠይቆ አክብሮ እራሷን አክብሮ ነው መጠየቅ ያለበት እንጂ በፍቅረኛሞች ቀን መጠየቅ የለበትም። በዛ ላይ ያን ቀን እናክብር ይባል ይኬድና ሌላ ፓርቲ የሚባል ነገር ይሰራና እንግዲህ እናንተም ብዙ ነገር ታውቃላችሁ። በዛ መሀል ድብልቅልቁ የወጣ ነገር ሰክራ አሽሽ ተጢሶባት ብዙ ነገር ሆኖባት ወንዶቹም እንደዛው ይወጣሉ። ነገ ምንድን ነው የሚፈጠረው? ለቤተሰብም ለሀገርም ሸክም ለራሷም ሸክም እና ይሄን ነገር አስቁመን መሄድ አለብን። ለምን ይሄ አንድ ሰው የሁለት ሰው አይደለም። እንደ ሀገር ነው እኔ እያወራሁ ያለው፣ እንደ ህብረተሰብ ነው እያወራሁ ያለው፣ እንደ ልጆቻችን ነው እያወራሁ። ልጆቻችን ከወጡ እኮ አገር ተቀባዮች ይሆናሉ። ግን አገር እየጠፋ ስለሆነ አገርን ለማዳን ተባብረን መስራት ነው ያለብን። ይሄ ወደፊት በመንፈሳዊ ስለምትሄዱም ነው። ይሄ መንፈሳዊውም አያግዘውም። ወደ እንትን ወደ ሃይማኖትም ስንሄድ ይሄ አያግዘውም። ይሄ cancel ተብሎ መጥፋት ያለበት part ነው። መንግስትም ሚዲያውም ህብረተሰቡም ተባብሮ ይሄንን ማጥፋት ነው ያለብን ነው የምላችሁ። አመሰግናለሁ። ወዳችኋለሁ። እግዚአብሔር ይስጥልኝ።
እንወድሻለን።
ቆንጆ ሀሳብ ነው። በነገራችን ላይ እጋራዋለሁ ሀሳቡን። አሪፍ ሀሳብ ነው ያነሳችው። እስቲ ይሄ ቀን ማን ነው የሚያከብረው? በነገራችን ላይ አሁን በዚህ ቀን መንግስት ያከብረዋል። አሁን መንግስት ነገ የካቲት 7ን ኢትዮጵያ ውስጥ የሚያውቀው ሁለተኛው ዙር የኮቪድ ክትባት ሀገር አቀፍ ዘመቻ ነው። የነገውን ቀን ሃይማኖት ተቋም ያውቁታል። የነገውን ቀን civil society ተቋማት ያውቁታል። አንዳንዴ commercial ብቻ ተራ ቢዝነስ መሆኑን ማሳየት እኮ ነው። በነገራችን ላይ አሁን የነገውን ቀን በጣም የሚያጮኸው ማን ነው አይደል? የሚያጮህ sort of group ነው። አንዳንድ ጊዜ ማህበረሰብ ውስጥ balance መደረግ አለ። እኔ ምን አምናለሁ መሰለሽ፣ balance መሰራት አለበት አይደል? በሆነ ጫፍ ብቻ የሚጮህ ከሆነ በዚህኛው ልክ ደግሞ ይሄ ነገር ልክ ማህበረሰብን እያደናበረ ነው፣ አየር እየያዘ ነው። በዚህ መካከል ደግሞ conscious ያልሆነ ሰው ያልተረዳ ምናምን ልክ ይመስለዋል። ዝም ብሎ አንድ ሚዲያ እኮ ስላነሳ አንድ ጉዳይ ልክ ነው ማለት አይደለም።
የራሱ አካሄድ ስላለው ማለት ነው። ስለዚህ ማህበረሰቡ አንዱ በነገራችን ላይ ሚዲያ ላይ አጀንዳ ትልቁ የምታደርግበት public shaming መስራትም መልካም ነው። መወገዝ ያለበት እየተወገዘ፣ እኔ አንዳንድ ጊዜ እኛ ማህበረሰብ ያው አንዳንድ ነገሮችን መታዘብም መልካም ነው። የሆነ የቤተ ክርስቲያን ድምፅ ረበሸኝ ብሎ ቀበሌ የሚከሰው ከጎኑ የጭፈራ ቤት ድምፅ ሲጮህ ግን ዝም ይላል።
Yeah፣ አንዳንድ ይሄ ምንድን ነው balance ስትሰራ፣ ለምሳሌ ወለቴ ካለችው ነገር ስነሳ ይሄ ቀይ ነገር ነው። ቀይ ነገር ደግሞ ማስጠንቀቂያ ነው። ስለዚህ ማስጠንቀቂያ ሊሆነን ይገባል ነው። ግን ማስጠንቀቂያ ስንል ደግሞ እየተከበረ ያለው ፍቅር ነው አይደል? ፍቅር ሲከበር እንዳልከው unconscious የሆኑ ሰዎች ይጠፋሉ። ያ የፍቅረኛሞች ቀን ነው የሚሆነው። ግን like እየተከበረ የነበረው የተነሱበት ሀሳብ ፍቅር ነው። Unconsciously ፍቅር የሚባለውን ነገር በሰውነት ሙቀት የቀየርነው በጣም social media ወይም ደግሞ advertisement ኡ በሰራው ቴክኒክ ነው። እንዳልከው መንግስት ላያውቀው ይችላል። ግን ይሄን advert የሚሰሩ አካሎች በደንብ ያውቁታል። Advert ኡን የሚሰራው በጣም የገዘፈው ነገር ሆቴል ኢንዱስትሪው እጅግ አድርጎ ከሚያገዝፈው ባህል ነው። ለሆቴል ኢንዱስትሪ የሚጠቅም ነገር ስለሆነ ማለት ነው። ግን አንዳንድ ሰው by the way አንተ ካልፈቀድክለት የትኛውም አካል ምንም ነገር አንተን መጠቀሚያ ሊያደርግህ አይችልም። አንተም እንዳልከው unconscious የሆኑ ሰዎች ነገሩ ልክ ይመስላቸዋል ነው። ስለዚህ ነገሩ ልክ እንዳይመስላቸው መደረግ ያለበት ነገር ምንድን ነው ነው? ነገሩ ሙሉ ለሙሉ ማውገዝ መፍትሄ ሊሆን አይችልም። Because አንዴ environment ኡ ላይ የገነነን ነገር ልታጠፋው ስለማትችል ማለት ነው። አንድን ሰው ከአንድ one to one ሆነ ስትሰራ ከአንድ ሰው ጋርና group therapy ስትሰራው ለምሳሌ ይለያያል። Group ሲሆን የተሰበሰበን ሰው አመለካከት ነው እየሰራ ያለው። የተሰበሰበን unconscious collective thought ደግሞ በጣም ከባድ ነው። Which is ማህበረሰቡ ላይ የገነኑ ብዙ እኛን የማያገለግሉን አስተሳሰቦች፣ ብዙ የማያገለግሉ ልምዶች አሉ። ከማያገለግሉ ልምዶች አንዱ በፍቅር ስም የሰውነት ሙቀትን ማክበር ነው። Which is የፍቅረኞች ቀን ተብሎ የሚከበረው ቀን ማለት ነው። ግን በፍቅረኞች ቀን ደግሞ እኔ አውቃለሁ የምር ፍቅር የሚያከብሩ ሰዎችን ማለት ነው። የግድ የኛ ባህል ስላልሆነ የግድ መቅረት አለበት አይደለም። ግን መከበር ያለበት የትኛው ፍቅር ነው የሚለው ነገር ላይ ካወራን ነገሩን ለመልካም ይቀይረዋል። Because በጣም ብዙ ልጆች ላላስፈላጊ እርግዝና ይጋለጣሉ። እሱን ደግሞ የሚሸከም ቤተሰብ ነው። ቤተሰብ ሲሸከም ቅድም እንዳልከው ቤተሰብ መረጃ ቢኖረውና ልጁ ቀይ ልብስ አድርጋ ስትወጣ ቢጠይቃት፣ ሲጠይቋት ግን ከ shaming ባይነሱ፣ ልጆችን ከማሸማቀቅ ባይነሱ በጣም ብዙ ነገር ይተርፋል። By the way ቅድም አድማጫችን እንዳለው የእኛ ቤት ጠረጴዛ ለሁሉም ክፍት ነው ብሏል። የቤተሰብ ጠረጴዛ በጣም ክፍት ቢሆንና ልጆችን ማሳተፍ ቢችሉ መረጃው እኮ ከልጅ ይጀምራል አይደል? ለምሳሌ ልጆች biologically ሰውነታቸው ይቀየራል። ሰውነታቸው ሲቀየር ፍላጎታቸው ይቀየራል። ፍላጎታቸው ሲቀየር sexually ለሆነ ሰው attracted መሆን እኮ የምፈልገው ስሜትም ላይሆን ይችላል። አንዳንዴ ተፈጥሮ አስገድዳ የምሰጥ ነገር ነው። ግን ተፈጥሮ አስገድዳ የምሰጣቸው ስሜት ቀኑ ይሄ ነገር celebrate እየተደረገ ነው ሲባል የአቻ ግፊቱ በጣም እውነት እንዲመስላቸው ያደርጋል።
እንደው እዚህ ላይ አፍሽ እኔ ደግሞ የተለየ ሀሳብ ላንሳ። Of course ሳይንሳዊ ስምምነቶችን እጋራለሁ፣ ግን አካል የለበሱ ችግሮችንም accept እናድርግ። አንዳንድ ጊዜ ከጥናት በላይ የሚሆኑ የሚታዩ፣ ለምሳሌ ፍቅረኛሞች ቀን ተብሎ ሲከበር ገዝፎ የሚታየው የመኝታ ቤት ውሎ፣ ገዝፎ የሚታየው የሆድ ፕሮግራም፣ ገዝፎ የሚታየው የሆኑ የሆኑ ጉዳዮች ከሆኑ okay፣ ቀኑ መከበሩና ያመጣውን ውጤት ማየት መልካም ነው። Of course እኛ ማህበረሰብ ውስጥ አንዱ ችግር ብዙ ነገር ሳናውቀው እናከብራለን፣ ያከበርንበትንም መንገድ ደግሞ አናየው። ስለዚህ አሁን እንደዚያ ነገሮች የተለመዱ የተለመዱ ይሄዱና አንዳንዱ ጉዳይ እኮ ጫጫታ ማይፈልግ ጉዳይ አለ። የግድም እኮ አዋራ ማስነሳት ማይገባሽ ጉዳይ አለ አይደለም? አንዳንዱ አሁን መንገድ አዘግቶ ምናምን የተለየ ነገር ከማድረግ ያን ቀን ለምሳሌ በጣም የሚያስቁኝ ሰው የእናቶች ቀን እያከበረ እናቱን ማያከብር አለ አይደል? የእናቶች ቀን ምናምን አይደል? ዝም ብሎ የማህበራዊ ሚዲያ ማሽቃበጥ ነው ይሄ የሚሆነው አይደል? በዚህ ልክ ደግሞ አስመስለሽ በነገሮች ላይ ትወና እንኳን ማስመሰል እንኳን professional ሲሆን እኮ ቢዝነስ ነው አይደል? ፊልም ዘመናዊ ውሸት ነው፣ ሌላ ነገር የለውም። በቃ ለማስተማር አይደል? አይደል? Art just ለማስተማር እኮ ነው አይደል? አይደል? ግን ያ ምንድን ነው ተሰንዶ scientific background ኖሮት ነው። ትወና እንኳን professional ሲሆን፣ አሁን እኮ እኛ እየተወንን ያለነው አማተር ትወና ነው። ደራሲው አይታወቅም፣ በፍቅር ስም ዳይሬክተሩ አይታወቅም። ወደ ውጤቱ ስትመጪ መሰረታዊ ትርጉሙን ያጣል። እንደሚያጣ ከሆነ አንዳንድ ጉዳይ ሳይንጫጩ አሁን በሚዲያ off record አለ አይደል? ዜማ ሲሄድ እኮ እንተነፍሳለን እናንቺ አይደል? ማስታወቂያው ሲሄድ የምናወራው ወሬ አለ አይደል? ከመጋረጃ በስተጀርባ የሚባል አንዳንድ ጉዳዮችን መጮህ የሌለባቸው ጉዳዮች አሉ። መጮህ ከሌለባቸው ያንን ነገር እንወስድና አለ አይደል? አሁን እኮ የተለያየ አጀንዳ አለ ዓለም ላይ። ምንም ነገር ሲከናወን በጣም እጀ ረጅም የሆኑ ሰዎች የሆነ አጀንዳ አላቸው አይደል? አሁን እኔ ኢትዮጵያችን ውስጥ ነባራዊ ሁኔታ ላሳይሽ ብዬ ነው። እኔ አሁን በየአመቱ የካቲት ወር ላይ አድዋ የነጻነት ድል በሱስ ላይ ይደገማል። አሽታለን ትችላለን፣ ፕሮግራም እንሰራለን፣ የቁንጅና ውድድር፣ fashion show፣ anti drug ሩጫ እንሰራለን። ለምን ይሄ ወር መታሰብ ካለበት አድዋ ለእኔ የሚጠቅመኝ እኮ እሱ ነው። በነገራችን ላይ አይደል? ለአንድ ፈረንጅ አጨብጫቢ ከመሆኑ ይልቅ ለእኔ የሚጠቅመኝ አረ አያት ቅድመ አያቶች የከፈሉትን መስዋዕትነት፣ የሀገር ፍቅር እያሰብኩ ቢሆን ወግ አለው፣ ልክ አለው። የሆነ ጫፍ አድዋን ማያውቅ፣ ለምሳሌ የሚያስቅ ኢትዮጵያዊ ሽልንጌ ራፐር 50 Cent ን ለመሆኑ ሙከራ ቢያደርግ ዝም ብለሽ ሳይ የሚፈጠረው ኢትዮጵያዊ ሽልንጌ የአድዋን ታሪክ ትቶ፣ የሚኒልክ ታሪክ ትቶ
ሽልንጌ ማን ነው? Sorry ማቋረጥ። ማን ነው?
ሽልንጌ ሰው ስም ነው። ሽልንጌ የሚባል በተለምዶ አለ አይደል? አሁን ዝም ብለሽ ውሰጂና እሱ እያከበረ ያለው በዚህ አጀንዳ ከሆነ ተላልፈናል እኮ ነው። አንዳንድ ጊዜ የሚመሰልሽ እኔ አንዳንድ ሰዎች መነገር ያለበት ነገር የት balance አይደል? ገበያ አይደለ? ነፃ ገበያ አይደል? ሁለቱንም ታቀርቢና ሰው ማሰብ ይችላል። በሰውና በእንስሳ መካከል ያለው ሉዓላዊ ድንበር ጭንቅላት ነው፣ አይምሮ ነው። ሰው ማሰብ ይችላል። ከዛ ማከል አሁን ግን አንደኛው ጫፍ ብቻ ፕሮፓጋንዳ ሲሰራበት ሌላኛው ጫፍ ስህተት ይመስላል። አሁን እየሆነ ያለው እኛ ማህበረሰብ ውስጥ ብዙ ነገር እየሆነ ካል ሱሰኛውን በጣም ስታዩ መብት ነው እንደ ውበድ ራስን የቻልክ ስትዩ ያንቺን አለመቃም፣ ያንቺን አለመጠጣት፣ አንቺን ከሱስ ነፃ መሆን acknowledge አያደርግም። በምን ፋራ ናት አልገባትም ምናምን ይላል። አየሽ balance ይህንንም ቀን ማያከብሩ ሰዎች አሉ። By the way አይደል ጉዳይ አይደለም ለማንም ብሎ የሚያወሩ አለ። ይሄን ባለማክበራቸው ደግሞ ሞኝ፣ ያልሰለጠኑ፣ ፋራ ተደርገው የሚወሰደው አለ። ጥቅሙ ነው መሰላት ያለበት። ስለዚህ አንድ ነገር ሲከናወን የምትጋሪው ነገር ካለ መጋራት፣ ግን የተጋራሽበትን መንገድ ለሌላው ደግሞ ስታጋሪ let's እኔ ያልገባኝን ላልገባው ሳስረዳ ምንድን ነው ማድረገው? ግራ ነው ማጋባው አይደል? አሁን እየሆነ ያለው ይሄ ነው። አሁን Valentine Day እኔ ማላታይን Day ብለው ይቀለኛል። ያን ቀን ያልገባው ላልገባው ሲያስረዳ ግራ ያጋባል። ውጤቱ ምንድን ነው? አሁን እያየን ያለነው ውጤት ምንድን ነው? የስነ ተዋልዶ ጤና ችግር እያየን ያለ ነው እኮ አይደል? ብዙ ጣጣዎችን ማን ይናገር? HIV ችግር ጨምሯል የሚባለው ኢትዮጵያ ውስጥ ደግሞ አንዳንድ ጊዜ ችግር የክብር ጉዳይ ያዘው ይመስለኛል። ጨመረ የሚባል ነገር እንጂ ቀነሰ የሚባል ነገር ብዙ ሰምተሽ ታውቂያለሽ?
ግን እሱ ሲሆን ምን እላለሁ መሰላሽ፣ እኔ ለምሳሌ ከማያከብሩ ሰዎች ውስጥ ነኝ። Valentine's Day like ፍቅር ከሆነ የሚከበረው like የህይወት style መሆን ያለበት ነገር ነው። Like life style ነው ፍቅር። ፍቅር ሲባል ደግሞ like ያስቀመጥንበት ጥግ አለ። የጾታ ፍቅር ብቻ ብለን ያስቀመጥንበት ጥግ አለ እና ፍቅር ሲባል በእያንዳንዱ ነገር ህይወትን experience ማድረግ እኮ ነው አይደል? ከየትኛውም ፍጥረት ጋር መኖርን experience ካደረገው ትልቁ ፍቅር እሱ ነው ለእኔ። ግን አንዳንድ ሰዎች ሳያውቁ ነው የሚጠፉት። ስለዚህ ሳያውቁ እየጠፉ ያሉትን ሰዎች የተሻለ የሚያውቁ ሰዎች ምን እያደረጉ ነው? ረጃጅም እጆች ያሏቸው ሰዎች አሉ። ለምሳሌ ቅድም እንዳልኩት ትልልቅ ኢንዱስትሪዎች የራሳቸውን መስመር ይዘረጋሉ፣ ማደግ ስላለበት ማለት ነው። ምድር ላይ የሰውን ጭንቅላት እጅግ ከተቆጣጠሩት ነገሮች አንዱ advertising ኢንዱስትሪዎች ናቸው። ሰው ለስሜቱ የሚገዛ ፍጥረት ስለሆነ በምክንያት ከምታስረዳው በስሜት ብታስረዳው ይቀለዋል። ስለዚህ ፍቅር ደግሞ ስሜትን የሚጠይቅ ነገር ስለሆነ ነው በጣም ብዙ ሰው በስሜት እየጠፋ ያለው። ስለዚህ በስሜት እየጠፉ ያሉ ልጆችን እንዴት ነው በዛ መስመር የምንመልሳቸው ነው? በጣም አካል ገዝፎ ሄዷል። በጣም ብዙ ነገር እያሳጣን ነው። በጣም ብዙ ነገር አሰጥቶናል። አሁንም ነገሩ እየተፈጠረ ነው። ስለዚህ እየተፈጠረ ያለ ነገር ችግሩን መንቀስ ትልቅ ነገር ነው። ችግሩን ስትረዳው ነው ወደ መፍትሄ የምትሄደው። ግን ችግሩን በዚህ መልኩ እኛ ከተረዳነው ምን አይነት መፍትሄ ነው ማድረግ ያለበት? Because ቅድም እንዳልከው በተቋም ደረጃ የሚከበር ነገር አይደለም፣ በህዝብና በስሜት ደረጃ የሚከበር ባህል ስለሆነ በህዝብና በስሜት
ሳይሆን በማህበረሰብ ክፍል የሆኑ sort of group፣ በነገሮች ላይ የሆኑ group ኦች የሚያከብሩት ቀን ነው። ቀኑም በ passion አይደለም የሚከበረው፣ በ fashion ለ fashion ተብሎ ነው። በቃ ዝም ብሎ የሆነ ሰው ይነሳል፣ የሆነ የሆነ ነገር ይላል፣ አየሩን ምናምን ይይዛል። ከዛም በኋላ ያ ቀን ምናምን ተብሎ ይመጣል። እኔ balance መሰራት አለበት ብዬ ከማሰብ ለምሳሌ ወደ ሚዲያ ብንመጣ balance መደረግ አለበት። ይሄ ቀን መከበሩ አንዳንዴ የምትጋሪው ማናችንም ከዓለም አቀፍ ተጽዕኖ ነጻ ላንሆን እንችላለን። ግን ጣሊያን ውስጥ ሮም ላይ አድዋ በዓል ይከበራል። አዲስ አበባ ላይ ኢትዮጵያ ውስጥ ግን Valentine Day ይከበራል። አንዳንዴም እኮ ያንቺ መሄድ አለበት አይደል? ያንቺም ታሪክ አልፎ እዛ መሄድ አለበት። አለበለዚያ አንቺ የእነሱን እየተቀባይ የሆንሽ፣ ቱቦ እየሆንሽ፣ የእነሱን ብቻ እያመጣ ምን ከሆነ ከዚህ በላይ ተላላኪነት ምን አለ? አንዳንድ ጊዜ የፖለቲከኞቹ የእንትን ተላላኪ የምን ተላላኪ ይባላል። አሁን እኮ በእኛ ማህበረሰብ ውስጥ አውቀንም ሳናውቅም በራሳችን ወጪ ተላላኪ አሽቃባጭ ምናምን እየሆን መስመር ላይ አጋሮችን
መልካም፣ እንግዲህ አድማጮቻችን አዋሽ ስፔሻል ነው እያደመጣችሁ ያላችሁ። ዘግየት ብላችሁ የከፈታችሁ አድማጮች ካላችሁ ስለ Valentine's Day ቀን እያከበርን ነው። መከበሩ አይከፋም፣ ግን በፍቅር ስም ምንድን ነው እያከበርን ያለ ነው? ፍቅርን ነው ወይስ sexual ነገር ነው እያከበርን ያለ ነው? በጣም ብዙዎች በፍቅር ስም እየጠፋን ነው እና ምን ማድረግ አለብን የሚለውን ነገር ቀጣይ የምናወራ ይሆናል። የፍቅረኛሞች ቀን እያወራን እንገኛለን። እንግዲህ ወቅታዊም ጉዳይ ስለሆነ በጣም ስንት ሰው በፍቅር ስም እየጠፋ ነው፣ ስንት ሰውስ በፍቅረኛሞች ቀን የምር ፍቅርን እያከበረ ነው እያልን እያወራን ነበር። ብዙ ነገር እንደ ሀገር እያጣን ነው፣ እንደ ቤተሰብ እንደ ጓደኛም እኛ ቅርብ የሆነ ነገር እያጣን ነው ብዬ አስባለሁ። ስለዚህ እንደዚህ አይነት ነገሮችን ስናጣ ማህበረሰብ ወይም ደግሞ የሆነ የማህበረሰብ ክፍል በጣም በእጅጉ የሚያከብረው ነገር ነው እና ነገሩ አካል ገዝፎ ችግር ሆኖ ከመጣ ምን ማድረግ አለብን ነው?
አዎ፣ አካል የለበሱ ችግሮችን አንዳንዴ እኔ ምን አምናለው፣ ችግር ላይ ሰዎች የተለያየ እይታ አላቸው። ችግርን አሁን smart በሆነ መንገድ ካየን ችግር በሌላ መንገድ ያው NGO ማለት በነገራችን ላይ ጥሩ ችግር ማለት ነው አይደል? ፕሮጀክት ቅርጽ ይለታለሽ አይደል? ፕሮግራም አይደል? ከዚህ ቀደም አውርቼዋለሁ። ሸራ ቤት ያለን ችግር ለመፍታት ሸራተን ፕሮጀክት ልትፈራረሚ ትችያለሽ አይደል? አንዳንድ ችግሮችን በልኩ ከተረዳን ቢያንስ ችግሩ ባለበት ማቆም አንድ መፍትሄ ነው ብዬ አምናለሁ። የባሰ አታምጣል አይደል? ችግሩም እየተለጠጠ እየተወሳሰበ ብዙ መልካ ችግሩን ደግሞ በተቻለን በሂደት፣ በሂደት ማለት እግር ያለው ሂደት፣ አንዳንድ ሰው ሂደት ነው ምናምን ማለት ግን ሂደቱ እግር ቢኖረው፣ እግር ያለው ሂደት ኖሮት ችግሩን ዘላቂ መፍትሄ ለመስጠት ሙከራ ማሳየት፣ በቃ መግለጥ። አሁን እኛ በተለያየ ገጽ ገልጠን እያሳየን ነው። ማህበረሰብ ውስጥ ያለው እውነታ ይሄ ነው፣ የሚታየው ነገር ይሄ ነው፣ አየር የያዘው ይሄ ከሆነ ይሄ ይሄ ነው። አንዳንድ ጊዜ እንደው የግድ ሆኖ እንደው የግድ መብቴ ነው ብለን የምናስበው ከሆነ አንዳንድ ጊዜ አንዳንድ ሰዎች መብት ነው እያሉ የሚለጥጡት ነገር አለ። ለምሳሌ አንዲት ሴት ወይም አንድ ወንድ ከቤተሰቡ ጋር እየኖረ መብቴ ነው ይህን ቀን ማክበር የሚል ከሆነ ወይ ራሱን ችሎ ወጥቶ መብቴ ነው ይበላል። በቤተሰብ በጀት፣ በቤተሰብ resource አይደለም አይደል አይደለም። በቃ እስካለ ድረስ govern የምንደረግበት ስርዓት ሁሉ ነገር ስሜታችን ከመራማ ይሄ የሄድና እኮ ነው የኢትዮጵያን ቀውስ የሚጨምረው። አሁን ኢትዮጵያ ውስጥ ብዙ ፖለቲካዊ ችግሮች፣ ማህበራዊ ችግሮች፣ ኢኮኖሚያዊ ችግሮች አካል ለብሰዋል፣ ይታያሉ ምናምን አይደል? ሁሉንም በጨለምተኛ መነጽር ማየትም ልክም አይደለም። ሚዲያ መግለጥ የሚገባውን እየገለጠ ቀኑ ሲከበር ደግሞ ትርጉሙንም እንወቅ። አሁን ፍቅርን ለመረዳት ከተፈለገ ሳይንስ ቆንጆ አድርጎ ይፈተዋል። የተለያዩ ባለሙያዎች የሚናገሩት አለ አይደል? በየእምነታችን የእምነት መሰረታችን የሚናገረው ነገር አለ። በየ culture ኣችን የሚነገር ነገር አለ አይደል አይደል? እዛ ውስጥ ያለን ትርጉም እየተገበርን ነው። ራስን ቆም ብሎ መጠየቅ መልካም ነው። እውነትን ይህን እያረኩ ያለሁት ገብቶኝ ነው አይደል አይደል? ራስን መጠየቅ። ይህን ለመጠየቅ ደግሞ ሰው አይምሮ አለው። ራሱን ይፈትሽ፣ ራሱን ይጠይቅ። ስለዚህ አከባበሩ ላይም አለ አይደል ጤናማ ነገ ትዳርን ሊገነባ የበለጠ ስኬታማ የምትሆኝበትን አይነት ነገር እንጂ ከሆነ ይሄ በተለምዶ ተቃራኒ ጾታ ማለት ተቃራኒ ዓለም ከሆነ አስቸጋሪ ነው። የባቢሎን ዘመን መደናቆር ወደዚህ አንቺ የምታወሪ ሌላ ምናምን አይደል? ስለዚህ አረዳዳችንን balance፣ ምክንያቱም እያከበረን ያለነው ነገር እኔ ማረገው ለስሜቴ ብቻ ማረገው ነገር ቤተሰቤ ላይ ምን ሊያመጣ ይችላል፣ ቀጣይ ህይወቴ ላይ ምን ሊያመጣ ይችላል። አራዳ እንደዛ ነው የሚረዳው። በነገራችን ላይ አራዳ የገባው አይምሮን ያሰራል። ያልገባው ነው በቃ ዝም ብሎ እንቱ ፈንቱ ቱሪናፋውን እንትን ያደርግና በኋላ ችግር ውስጥ ይመጣል። የዛን ሰዓት ምን ይሆናል ማለት ነው? ችግሩን ማሳበብ አይደል አይደል? ለሆነ አካል መለጠፍ።
እጣት የምትቀስርበት ነገር እኮ አታጣም በህይወት።
እኔ ነኝ ብለን እንውሰድ። አረ የችግሩ አካል እኔ ነኝ፣ የመፍትሄውም አካል እኔ ነኝ ብለን ማነሱ ከሆነ ለሆነ ነገር መለጠፍ የለብንም። መንገዶች አሉ። ለምሳሌ አንዳንድ ችግሮችን አሁን አጀንዳ አድርገን አመጣ ነው አይደል? አጀንዳ አድርጎ ለማህበረሰቡ ማሳወቅ። Of course አንዳንዴ በነገርሽ በሀገራችን ሚዲያ ላይ አንድ ምን ችግር አለ መሰለሽ፣ አንዳንድ ጉዳዮች ከአንቺ ግል ባህሪ ጋር ቀጥታ የሚገናኝ ከሆነ አንዳንድ ሚዲያ ላይ የሚሰሩ ሰዎች የችግሩ አካል፣ ለምሳሌ አንድ እቃ ጠፍቶብሽ ፍለጋውን ከሌባ ጋር የምትወጪ ከሆነ አታገኙም ማለት ልክ የችግሩ ምንጭ ወይም ከሆንሽ ጉዳዩን አጀንዳ ለማድረግ ትቸገር። ፈስ ያለበት ዝላይ አይችልም እንደሚለው አይደል አይደል? አናመጣውም። ስለዚህ ሚዲያ ላይ የምንሰራ አካል አጀንዳ የምናደርገው ለስሜታችን ለምን የቀረበ ሳይሆን ማህበረሰብ ምን ይጠቀማል፣ ምን ይታነጽ፣ ያቺ ስትሆን ሀገር ትውልድ ይቀረጻል። አለበለዚያ ከሆነ ከስሜታችን ለምሳሌ እንደ እኔ event organizer ሆኜ ወደ 3000 የተለያዩ event ኦች ሰርቻለሁ። በነገራችን እንደዚህ አይነት አጀንዳ promote አላደርግም። አልኮል አናስተዋውቅም። በየትኛውም መገናኛ ዘዴ አልሰራም። ለምን? ይህን በማድረጌ ለኢትዮጵያ ተጨማሪ ችግር አልሆነም።
አንዳንዴ እኮ መፍትሄ ባትሆኝ እንኳን ተጨማሪ ችግር አለመሆን አይደል? አሁን እኮ የምታዩ መፍትሄ አምጪም ሰው አይደለም የምታዩ፣ ተጨማሪም ችግር እየሆነ ያለ ሰው ስላለ በፍቅር ስም ተጨማሪ ችግር ውስጥ አንግባ።
Yeah፣ ቅድም እንዳልከው በጣም ብዙ ሰዎች በምን በጀት ነው እንደዚህ አይነት ነገር የሚያጡት ብለህ ስታስበው የመጀመሪያው ነገር economically በቤተሰብ በጀት ውስጥ ሆነው የሆነን ሰው የሚያጠፉ ከሆነ ሸክሙ ለቤተሰብ ነው የሚሆነው።
ፍትሐዊ የበጀት አጠቃቀም
ሁለተኛው ነገር ግን በማንነት በጀታቸው ነው እንደዚህ አይነት ነገር ማንነታቸውን እያጡ ያሉት። ከባዱ ነገር ምን መሰለ፣ እንደዚህ አይነት ነገር ውስጥ የሚገቡ ሰዎች ይሄ የማንነት መሰረታቸው ጠንካራ አይደለም። የሚያውቁት ነገር ብዙ አይደለም። ራሳቸውን ከእውቀት ደረጃ አልገነቡም። ለምሳሌ ማወቅ ሴክሲ ነው እኮ፣ በጣም ምድር ላይ ሴክሲ የሆነ ነገር፣ ውብ የሆነ ነገር ማወቅ ነው። እውቀት አንድን ሰው በጣም ነው የሚያበለጽገው። በተለይ ደግሞ ሴት ልጅ ውብ የሚያደርጋት ነገር ማወቅ እንደሆነ promote አልተደረገም እኛ ሀገር ውስጥ። አንድ በጣም ታዋቂ ጸሐፊ ምን ትላለች መሰለ? መጀመሪያ ጸሐፊ ስትሆን ጽሁፏን የገመገመላት ሰውዬ አንቺ ሁለተኛ እንዳትጽፊ ነው ያላት። ሁለተኛ ይሄን ነገር እንዳትጽፊ፣ ባይሆን ቆንጆ ስለሆንሽ acting ሞክሪ ይላትና ፊልም ውስጥ ትገባለች። እና ሁሌም ይሄ crew ሲበታተን የምትሄደው ከጸሐፊዎች ጋር ነው። ከዛ ነው ተመልሳ ወደዚህ የምትመጣው። እና የፊልሙ ጸሐፊ notice አድርጎት ነው like ለምንድን ነው እንደዚህ የምታደርጊ ሲላት I don't know፣ ሴት ስለሆንኩኝ የገባሁት ወደዚህ ነው፣ ውበት ነው ወደዚህ የሚመዝነው ብሎ show በእሷ ነው የተቀየረው by the way። እና እንዲህም የሆንኩት አባቴ ሁሌ ሲያሳድገኝ እንደ መንደርሽ አይደለም እንደ ዓለም ለማሰብ ሞክር እያለ ነው ያሳደገኝ ነው። በጣም ብዙ ሰዎች እንደ መንደራቸው ነው እንዲያድጉ የሚደረገው። ባደጉበት አካባቢ በዛ ልክ ጠበው እንዲያድጉ ነው የሚደረገው። እና ሰው መስፋት ካልቻለ የሰፊው ዓለም information አንተን ሳታስበው ይገዛሃል። ስለዚህ ይሄ የሰፊው ዓለም information እኛ ጋር በቀላሉ የሚደርስበት ዘመን ላይ ነው ያለነው። Which is Valentine's Day ወይም የፍቅረኞች ቀን ብለን ያመጣነው ነገር የኛ ባህል አይደለም። ግን ዓለም አንድ መሆን ስትጀምር የሆነን ሰው ባህል ትጋራለህ። ስለዚህ የሆነን ሰው ባህል ሲጋሩ ከኔ ባህል ጋር ስልጣኔ የሚባለው ነገር ጥበቤን የማያጠፋብኝ ምን ባደርግ ነው ነው። ጥበብ ራስን ማወቅ ነው፣ ራስን መሆን ነው በጣም ትልቁ ጥበብ። ወደ አባቶቻችን መሄድ ነው በጣም ትልቁ ጥበብ። At the same time ግን ጥበብን ስለማቅ ስልጣኔን አልፈልግም ማለትም አለማወቅ ነው። Like ያለበትን ዘመን balance ማድረግ ስላለብህ። እና አሁን ልጆቻችን እየጠፉ ነው ብለን የምናስብ ከሆነ በጣም ብዙ ሰዎች የሚጠፉት ባለማወቅ ነው። Because ፍቅር ብቸኛው ነገር የሰውነት ሙቀትን share ማድረግ አይደለም። ስለዚህ ከሰውነት ያለፈ ፍቅር እንዳለ የመጀመሪያው ነገር ሊነገራቸው ይገባል። እነዚህ ልጆች እንዳልከው social media የሚጮሁበትን መንገድ ካስተካከለ፣ advertisement በጣም አደገኛ የሆነ ኢንዱስትሪ ነው። ሰው በስሜቱ ስለሆነ የሚሄደው። ለምሳሌ አንድን መጠጥ ስታይ መጠጡን የምታስተዋውቀው ሴት ቆንጆ ከሆነች መጠጡ ምን ያህል አልኮል አለው እስቲ ኬሚካሉን ንገሩኝ አትልም። That's ስሜቱን ገዝቶታል፣ ነገሩን ታደርጋለህ። Valentine's Day ም በተመሳሳይ ሁኔታ advertise እየተደረገ ነው።
እኔ አፍሽን አንዳንዴ ሌላ መከራከሪያ ስላለኝ ነው። እኛ ማህበረሰብ ውስጥ ከማያቸው ነገሮች ለምሳሌ አንዳንድ ሰው ማስታወቂያው ለምሳሌ ሱስ ላይ አንዱ ቀላል ምክር ከምንሰጠው አንድ ሰው በጣም ቢወድሽ፣ በጣም ቢያከብርሽ እና ቢያጎርስሽ፣ ምግቡን የመጨረሻም ገፍቶ ቢያመጣ መጨረሻ ላይ ቢያንስ ሌላው ይቅር vomit የማድረግ መብት አለሽ አይደል? አይደል? ማስመለስ ትችላለሽ አይደል? ገፊ ምክንያቶች ምንም ይሁኑ የምናደርገው ግን እኛ ነን። ገባሽ አይደል? ከየትም ይምጣ ገፊ። ለምሳሌ የሆነ አካል የሆነ ነገር ፈልጎ እኔ ለማስፈጸም ወይም እኔ ለዛ ነገር nominate ቢያደርግ ለዛ አይደል ሰው ነኝ ማሰብ እችላለሁ እንጂ አንዳንዴ ምን አለ መሰለሽ ለሆነ አካል ብቻ እየሰጠን አሁን የሚያማልለው ማስታወቂያ ምናምን ምን አይደል? Okay፣ እዛ ላይ ያለውን እውነታ ትጋሪያለሽ። ሁሉንም ነገር ግን ለዛ ሰተን አይደል ለዛ ሰተን በዛ ደረጃ ብናመጣ አንዳንድ ቀናቶችም እኮ ሲከበሩ አክባሪ ነን ባይ መሰረቶቹ እንዲህም እኮ ላይሆን ይችላል እንዲህ ብለን እንሳል። ለምሳሌ አድዋ ጣሊያን ላይ እየተከበረ ነው ይባል። አሁን አንቺ እዚህ ሆነሽ የምታስቢ ምንድን ነው? እሴቱን ጠብቆ እየተከበረ ነው አይደል? Frame ኡን ይዞ እየተከበረ ነው አይደል? Okay፣ የፈረንጆቹን የነጭ ጣጣ እነሱ የሚያከብሩትን እኛ እናምጣና መስራቾቹ የጉዳዩ አክባሪዎቹ እነሱስ ቢሆኑ እውነት እውነት በሚፈለገው መንገድ መልእክታቸው እየተላለፈ ነው። የሆነን ነገር ዓለም ላይ ስትጋሪ እኔ የእኛ ማህበረሰብ ይገርመኛል። መጋራት ካለብን ስንት መልካም የምንጋራው ነገር አለ አይደል? ጥፋት ጥፋት ጣጣ ጣጣውን እየተጋራን ዓለማችን ላይ የሆነ ነገር ወስደናል እንላለን። መውሰድ ካለብን፣ መማር ካለብን፣ ማየት ካለብን ብዙ ጠቃሚ ነገሮች አሉ አይደል አይደለ? ከውጤቱ እኮ ነው መመዘን። እኔ አሁን ይህን ቀን አከባበር ውጤቱን ነው ያየሁት። ቀኑ አካል ውጤቱ አብዛኛው የምንሰማው የምናየው ምናምን በዚህ መንገድ የሚመጣ ከሆነ ከውጤቱ የምትጋሪው ነገር ምንድን ነው? ስለዚህ በተለምዶ አሁን የካቲት ወር ሲመጣ ብዙ እንትኖች businessman ኦች event አዎ ፍቅረኛሞች ቀን አለ አይደል አይደል? በዚህን ቀን አንድ ኢትዮጵያዊ ወንድ ለምን የአፄ ምኒልክ ለሀገር የከፈሉትን ዋጋ አይረዳም? አንዲት ሴት ሴትነቷን በዛ ደረጃ ከምታራክስ ከእቴጌ ጣይቱ ታሪክ ለሀገር የተከፈለው ለምን አትማርም? አሁን ይህን ማን ይናገር ታዲያ? አከበርን ካልን okay፣ ምንድን ነው ከዛ መውሰድ ያለብን? አሁን እንደው ይከበር መብት ነው ምናምን ብለን የምናስብ ከሆነ ስናከብር መማር የሚገባን ነገር ምንድን ነው? አንዳንዴም accept ማድረግ። እኔ አሁን ይሄን ቀናቶች አንስተሽ ሚዲያ ላይ ከዚህ ገበታ ስታወራ የሚከራከሩ ሰዎች አሉ። እንዴት መከበር አለ አይደል? አይደል? አሁን እኮ በዛ ደረጃ መጮህ አይደለም። Okay፣ በማድረጋችን ምን ጥቅም አገኘን?
ግን ትልቁ ነጥብ እኮ ይከበር አይከበር አይደለም። እነዚህን ሁሉ ሰዎች ልትይዛቸው አትችልም። በ Valentine's Day ቤት ብዘጋባት ሌላ ቀን ነገሩን ታጠፋዋለች እኮ። ግን በፍቅረኛሞች ቀን advert እየተደረገው ያለው ሀሳብ ነው ትልቁ ነገር። እኔ ይከበርም አይከበርም ከሚሉ ሰዎች አይደለሁም። Because ፍቅር መከበሩ ክፋት የለውም። ግን ፍቅር አይደለም እየተከበረ ያለው፣ እየተከበረ ያለው ነገር ሌላ ነው። እንደዚህ አይነት ነገሮች ሲፈጠሩ በጣም ብዙ ችግር አለ። አንድን ሰው ጠርተህ በ Valentine's Day ቀን የሚፈጠረውን ችግር ንገረኝ ብትለው ሁሉም ሰው ችግሩን ያውቃል። Aware ሆኗል ስለ ችግሩ። ግን ከችግሩ ተቃራኒ ያለውን ነገር ማን እያወራ ነው ነው ነገሮቹ እየተፈጠሩ ከሆነ፣ ለምሳሌ ህጻናት በእነሱ በአንተ መንገድ የማይቀጡ ከሆነ መንገዳቸው ልትከተል ግድ ነው። በጣም አብዝተው የሚጠፉ ሰዎች መንገድህን የማይከተሉ ከሆነ የጠፉበት ቦታ ላይ like ምናልባት ቦታው ተገኝተህ ልትመልሳቸው ትችላለህ። Like የተሻለ ንቃት ያለው ሰው ምን እያደረገ ነው ነው። በጣም ብዙ ጊዜ ችግር ብትል አሁን ከቁጥር የሚታክት ችግር አለ ኢትዮጵያ ውስጥ፣ ዓለም ላይ ብዙ ችግር አለ። ችግር ነው እኮ strive እንድናደርግ የሚያደርገን፣ ችግር ነው እኮ ለለውጥ እንድንተጋ የሚያደርገን። ግን ይሄ ነገር ለምን አይነት ለውጥ እንድንተጋ ያደርገናል? ለምሳሌ ቅድም እንዳልከው ተምሳሌቶችን ማንሳት፣ የሴት ተምሳሌቶችን ማንሳት፣ እቴጌ ጣይቱ ነው መታሰብ ያለባት በዚህ ወር። በጣም ብዙ ሴቶች በሴትነት ስም ይጠፋሉ። በጣም ብዙ ሴቶች ለሴትነት ስሜት ሲሉ ይጠፋሉ። ግን ሴትነቷን እናትነቷንም ጀግንነቷንም ያሳየች ሴት ማነች? በዚህ ወር መወደስ ያለባት? Because ሰው የነገርከው ምክንያት አይደለም፣ ደጋግሞ የሰማውን ነገር ነው ለጭንቅላቱ የሚሰጠው። ስለዚህ የፍቅረኛሞች ቀን ደጋግሞ ስለተነገረ ነው። ደጋግሞ የተነገረው በነማን ነው? በሚጠቀሙ አካሎች ነው ደጋግሞ የተነገረው፣ በ business wise በሚጠቀሙ አካሎች። ግን ዞር ብለህ ካየህ እነሱም ልጅ ይኖራቸዋል እኮ፣ somehow የሚያጡት ነገር ነው። ጎረቤት የነካውን ችግር ቀን ይቁጠር እንጂ ወደ አንተ መምጣቱ አይቀርም። የሆነ ሰው የተነካበት ችግር አንተ ጋር ይደርሳል። እና በ Valentine's Day ቀን በጣም ብዙ ነገር እያጣን ነው። በፍቅር ስም ፍቅር እየተከበረ አይደለም። እና አድማጮች ስለ Valentine's Day ቀን ምን ታስባላችሁ? መከበር አለበት የለበትም ብቻ ሳይሆን እየተደረገ ያለው ነገር በጣም እንደ ሀገር ብዙ ነገር እያጣን ነው ብለን ካሰብን እያንዳንዳችን የራሳችንን ግዴታ ልንወጣ ይገባል ብዬ አስባለሁ። እያደመጣችሁ ያላችሁት አዋሽ ስፔሻል ነው። እኔ ሰላም አታላይ፣ አሾ አብሮን አለ። በቴክኒኩ ደግሞ አለህኝ ብተው ይሄ ድምጽ ኮለል ብሎ እንዲደርስ እያገዘን ነው። አድማጮች አስተያየት፣ የአድማጭ ድምጽ መቀበል እንጀምራለን። በ0115543316 አሊያም በ0115543319 ብትደውሉ ከእናንተ ወደ እናንተ እንደርሳለን። ምን መደረግ አለበት ስለሚለው እናውራ። አሁን ላይ የተደረጉ ነገሮችን እንዳልኩ በጣም ብዙ ሰው በግዙፉ ያውቀዋል የተደረጉ እየጠፉ ያሉትን ነገሮች፣ እና ቢደረጉ at least እንኳን ከእንደዚህ አይነት እርምጃ ብዙ እርምጃ ሊጠብቀን ይችላል። ግን ካሉ ሺህ እርምጃዎች የመጀመሪያው እርምጃ ምን ብትሆን ነው ብዙ ሰው የምንጠብቀው?
እኔ አመለካከቴንም from experience ሀሳቤንም ማጋራው የመጀመሪያው ነገር ማለት ጉዳዩን በሚገባው ልክ ታውቋል የሚል እምነት የለኝም። ለምሳሌ ስታቂ ማለት ነው፣ አንድ ሰው አወቀ ሲባል አደል እውቀት አለበት ከመረጃ በላይ ይሆናል ማለት ነው አይደል? ለተግባሩም መስመር ላይ
አድማጭ አለን። Hello።
አቤት።
Hello።
Hello፣ አይሰማም?
ይሰማል። ጤና ይስጥልኝ።
ተመስገን እባላለሁ ከአዲስ አበባ።
እሺ ተመስገን፣ እንዴት ነህ?
በተነሳው ሀሳብ ላይ አስተያየት መስጠት ፈልጌ ነው።
መልካም።
ይህ ቫላንታይን ቀን የሚባለው ማለት ነው የመጣ ቅርብ ጊዜ ነው።
እሺ።
ግን መጀመሪያ ያንን በዓሉን ከማክበራችን በፊት እኛ ብንከባበር፣
ፍቅረኛሞች ራሳቸው ቢከባበሩ።
አዎ፣ እኛ ብንከባበር፣ እውነቴን ነው። አሁን የማያቸውን አሁን እንኳን ከቤት አልወጣሁም አላየኋቸውም፣ ግን በቃ ያልሆነ ነገር ነው። አምና ታች አምና ያየ ነው። በቃ የማይሆን ነገር ሲሰሩ ነው የምናያቸው። ያስ ነገር እውነት ፍቅርን የሚገዛ ነው ወይ ነው? አይደለም። መጀመሪያ የባዕድ እንትን ከማክበራችን በፊት እኛ ብንከባበር፣ የተከባበርን አይደለም። እውነቴን ነው። አሁን ትናንትና ደብረ ዘይት ሄጄ ነበር። ይገርማችኋል። አንድ ባስ ነው ወደ አዲስ አበባ የምትመጣ ባስ ላይ ልክ እኔ አምስተኛ ተሰልፌያለሁ፣ በሰልፍ ነው። ከኋላ መጥተው እነዚህ የመንግስት ሰራተኛ የሚባሉት ግን የነጻ ትራንስፖርት ተጠቃሚዎች በጣም እየረበሹ ነው ያለው። እውነቴን ነው። ልክ እነሱ ሲገቡ ህዝቡ እኛስ ብሎ ግብጥ ብሎ ገባና እኛ ፊት ላይ የተሰለፍነው ወንበር አጣን። ተመልከት፣ አልተከባበርንም ማለት ነው። መጀመሪያ እኛ እንከባበርና ሌላ በዓል እናክብር ነው የምለው።
መልካም።
እውነቴን ነው። ይሄ በጣም አስቸጋሪ አደገኛ ዘመን ላይ ስላለን ማለት ነው። እኛ እንከባበር፣ መተራረዳችንን እንተው፣ መጀመሪያ መገዳደላችንን እንተው፣ ሌላ ሀገር የሚሰጠንን በዓል እናክብር።
መልካም፣ እጅግ አድርገን እናመሰግናለን።
አስፈላጊ ከሆነ ማለት ነው። ያም ነገር አስፈላጊ ከሆነ ማለት ነው የምናከብረው። እንዳላችሁት የፀሐይቱ ምናምን እያነሳችሁ ነበረ። እንደዚህ አይነት ጀግና ሴቶችማ ስማቸው አይነሳም ጭራሽ። በቃ እኔ እንደውም አሁን እየተረሳ መጥቷል። በአንዳንድ አልፎ አልፎ በሚዲያ ነው እንጂ የምሰማ ምንም ነገር የለም። እነሱን እያወደስን የእነሱን ባህል እያከበርን እኛ እየተከባበርን ብንኖር ሀገራችንን ወደ ደህና ደረጃ እንመራታለን ነው የምለው። አመሰግናለሁ።
እግዜር ያክብርልን።
ያው እንከባበር።
ፍቅር ከማክበራችን በፊት መጀመሪያ እኛ እንከባበር።
ፍቅረኛሞችም ተከባበር። አንድ ወንድ መስመር ላይ አድማጭ አለ።
አድማጭ አለ። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
ዛኪር ነኝ።
ስሙን ነግሮናል።
ዛኪር፣ በድጋሚ በእርግጠኛነት እንደምንገናኝ ተስፋ እናደርጋለን። ሰላምና እሺ ታለንት በአዋሽ ስፔሻል ቆንጆ ቆይታ። ዛሬ አጋጣሚ ሆኖ እኔ guest host ሆኜ እገባለሁ ብዬ ነበር 4 ሰዓት አካባቢ። ስለዚህ ከጠዋቱ 2 ሰዓት ጀምሮ ጣድሽኝ።
ይመስገን ነው። እግዜር ያክብርልን።
እየበሰልኩ ነው። እንከባበር ነው ያለው። By the way ትልቅ መልእክት ነው። ስለዚህ አንድ ወንድ ሴትን ነገ ሚስቴ ናት፣ ነገ የልጆቼ እናት ናት፣ ነገ ወግ ማድረግ አለኝ ብሎ የሚያስብ ከሆነ፣ ዛሬ ፍቅረኛ ነገ የሆነ ቀን አከብራለሁ ብሎ የሚያስብ ከሆነ፣ እሷን ሊጎዳ ከሚችል cheat ማድረግ ሳይሆን chat ማድረጉ ላይ አለ አይደል? እንደው እያቀለልን እናውራ። እኔ አሁን ሰላም አንድ 13 አመት የሱስ አደንዛዥ እጽና አደንዛዥ አስተሳሰቦችን መስመር ላይ አድማጭ አለኝ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
አሽዬ እንኳን ደህና መጣ ብያለሁ።
እንኳን ደህና ቆያችሁን።
አበበ ጉሳ ከኢትዮጵያ ነኝ።
እሺ፣ ከኢትዮጵያ ኢትዮጵያችን ከፍ ትበል፣
ከፍ ትበልልን፣ መብራን ኢትዮጵያን ጠብቅልን፣
ጠላቶቿ ድብን ብለው ይፈሩ።
ድብንብን
አሜን
ብሏል እኮ አርቲስታችን ዶክተር ክቡር ጥላሁን ገሰሰ። እናት ኢትዮጵያ የደፈረሽ አልነበረም፣ አሁን ደግሞ የዘረፈሽው ደም ነው። ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የዘረፈሽው ደም ነው።
ቆንጆ መልእክት ነው። መሐሙድ አህመድ ነው ይህን መልእክት ከፍ ያደረገልን።
Sorry፣ ይቅርታ።
እሺ።
እሺ፣ እንግዲህ ስለ ቫላንታይን ቀን አከባበር ተብሏል። ቀደም ብሎ የገባው አድማጭ ልክ ብሏል። መጀመሪያ እኛ እንከባበር ብሏል።
ቆንጆ መልእክት።
አዎ፣ የፍቅረኛሞች ቀን በዓመት አንዴ ብቻ ነው እንዴ?
እሱም ሌላ ጣጣ ነው።
የባለቤቴን ከ365 ቀን 355 ቀን ሰድቢያት አዋርጃት አንደኛዋን ቀን የፍቅረኛ ቀን ነው ብል ተገቢ ነው እንዴ?
ተገቢ አይደለም።
ቅድም እኮ አሻ አንስቷ የእናቶች ቀን እናት ሁሉ መከበር አለባት አለ እንዴ?
Definitely።
እዚህ ጋር ባለቤቴስ እንዴ የእናቴ ምትክ እኮ ነች። የእናት ምትክ እኮ ሚስት ነች አይደል እንዴ? እሷን እኔ ሁሌ አከብራታለሁ፣ ሁሌ እንከባከባታለሁ፣ ሁሌ ለእሷ የሚሆን ነገር እንደ አቅም እንደቻለው ተከባብረን ነው እንግዲህ ነው 14 ዓመት አልፈን ወደ 15 እየገባ ያለ ነው። መከባበር ነው አይደለም እንዴ? በፍቅር ነው። ስለዚህ የቫላንታይን ቀን ነጋዴዎች አምጥተው መንግስት በሌለበት ሀገር ላይ ቁጭ ብለው እየዘረፈሉ ናቸው አይደል? ቀደም ሲል ነበረ ያከበሩት ይሄን ነገር። አድዋ ይከበር ተባለ እንደ ቀደም ያለው መንግስት አከበረ እንደ ስለ አድዋ እነሳን ደግሞ እኮ አይፈልግም። አድዋ እኮ ስንት እና የአያቶቻችን ደምና አጥንት የረገፈበት ህይወት ያለፈበት እኮ ለእነሱ እኮ የእነሱ ማለፍ እኮ ነው ዛሬ እኛ ዋስትናውን እኮ የሚኖረው እንዴ። ሌሎች እኮ አፍሪካ ሀገሮች እኮ የነጻነት ቀን ሲያከብሩ እኮ እኛ እኮ ኢትዮጵያ ኩራት እኮ ነው የድላችን ቀን እኮ የምናከብረው ለእነሱ የአያቶቻችን አይደለም እንዴ? እሱ ቀን ምን ነው አሁን በቅርብ ጊዜ ነው የጀመረው። ምን ቢወሳ ምን ቢነገር የቫላንታይን ቀን ነጋዴዎች ነው በቃ ለመነገድ
በጣም ገራሚ መልእክት ነው።
ከዛ በኋላ ወጥተው ስራቸው ምንድን ነው? የት ነው ማምሻቸው? የስንት እህቶቻችን የተበላሸበት ነው።
ልክ ነህ።
ይሄ ቆም ልናስብበት። እንደውም ትናንትና ትልቅ አውድ ትልቅ ትልቅ ክብር ነበረ። የአውራምባዎች ታውቃቸዋለህ ዶክተር?
50ኛ ዓመታቸውን።
ዓመታቸውን በኢንተርኮንቲኔንታል ይከበር እዛ ተገኝቼ ነበረ። ምን አይነት ክብር በዓል እንደሆነ፣ ምን አይነት በእነሱ ህብረተሰብ ውስጥ ምን አይነት ባህል፣ ወግ፣ ትውፊት እንዳለ ትናንትና ታይቷል። ደስ የሚል ነገር። ይህንን ነገር ብናከብር፣ ይህንን ነገር በየሚዲያ ቢወደስ ቢነገር ምን ያህል ደስ ይላል።
በጣም ትልቅ መልእክት ነው።
እነሱ እኮ የጦር መሳሪያ እኮ አያውቁም። የጦር መሳሪያ አያውቁም። በሰላም በመነጋገር ነው የሚፈቱት። እንዴ ምን ብላለች እንዬ? እናንተ ተምራችሁ ችግራችሁ ካልፈታችሁ የእኛ ለመማር ይሻላል አለች። እኛ ሳንማር ችግራችን የፈቱ ይበልጣል ብላለች። እንጂ አስብ፣ እኛ ተማርን ያለን ሰዎች ነን። ሰዎች ችግራችን ካልፈታን በቫላንታይን ቀን በምን ሰበብ በምን ኧረ እኔ እንጃ አይሄድም። በጣም
ያው shame ነው፣ አይሄድም እንበል።
በጣም ከ shame ኧረ ስንት አማርኞች አሉ ሚዲያ ስለሆነ።
በጣም እናመሰግናለን።
እኔም አመሰግናለሁ። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖር።
ለዘላለም ትኑር፣ ጠላቶቿ የሚፈሩ። በጣም ቆንጆ ሀሳብ፣ እናመሰግናለን። አየሽ፣ እይታ መፍጠር እንደዚህ ነው።
አበበ ጉታ ከኢትዮጵያ እጅግ አድርገን እናመሰግናለን። ብዙ መከበር ያለባቸው ነገሮች አሁን የነገረንን መረጃ ከብዙ ሰው ጆሮ አልደረሰም ብዬ አስባለሁ። እንደዚህ አይነት መረጃዎች ከሰው ጆሮ እንዲደርሱ ነው እንግዲህ ሚዲያዎች መናገር ያለባቸው። ከሚዲያ በላይ ግን ረጃጅም እጅ ያላቸው ኢንዱስትሪዎች አሉና ከእነሱ ኢንዱስትሪዎች በጀርባ እንዴት ነው መስራት ያለብን ነው በጣም ትልቁ ነገር። ቅድም እንዳልኩ የሚያጮሁ ሰዎች ረጃጅም እጆች አሏቸው። ማህበረሰቡ ላይ ደጋግሞ የሚነገሩ አንድ single ቃል ማህበረሰቡ ላይ በጣም ደጋግሞ የምትናገር ከሆነ የብዙ ሰው ጆሮ ላይ ይደርሳል። Social media የሚጫወተው እኮ እሱ ነው አይደለ? ብዙ ሰው ላይ እንዲደርስ አልጎሪዝሙ እንደዛ ነው የሚጫወተው። የሰውን ጭንቅላት ነው በደንብ ያጠናው እና መልካም ዜናዎችን በጣም በብዙ ሚዲያ እናጋራ። ከሚዲያ በላይ ግን እያንዳንዳችን እኮ የራሳችን ድምጽ ማጉያ አለን አይደል? በየዕለቱ ከጓደኞቻችን ጋር የምናወራቸው ነገሮች፣ ለሰው የምናጋራቸው ሀሳቦች ትልቅ ነገሮች ናቸው እና እኛ እንደ ሚዲያ ምናልባት ብዙ ጆሮ ላይ የሚደርስ የድምጽ ማጉያ ሊኖረን ይችላል። ግን እያንዳንዳችን ያለንን የድምጽ ማጉያ ከተጠቀምን የካቲት ወር ሲመጣ ስለ ድል የምናወራ ከሆነ፣ ስለ ነጻነት አይደለም፣ እኛ ስለ ድል ነው የምናወራው። ድላችን ደግሞ ማንነታችን ነው። ደማችን ውስጥ ያለውን ድል ማውራት ከቻልን ደማችንን የሚበክለውን ችግር በደንብ መጋፈጥ እንችላለን ብዬ አስባለሁ እና አበበ ጉታ እግዜር ያክብርልን በድጋሚ።
በጣም ጥሩ እይታ ነው። አዎ፣ ያው ሚዲያ እንደዚህ ነው የሚያደርገው። አጀንዳ ማድረግ፣ ለማህበረሰቡ መልሶ መስጠት፣ የሆኑ የሆኑ ቀናቶች ጎልተው ሲመጡ እንደው ለማስታወስ ያው ሚዲያም አንዱ ምክር ሀሳብም ጥቆማም ጭምር መስጠት አለበትና ነገ የካቲት 7 ነው፣ በፈረንጆቹ የካቲት 14 ነው፣ የፍቅረኛሞች ቀን ነው ምናምን እያለን ከምንጨው ነገ ኢትዮጵያ ውስጥ ትልቅ ቀን ነው። እሱም ሁለተኛው ዙር የኮቪድ ክትባት ዘመቻ የሚከናወን ነው። እንዲህ እያለን እንቀይረው። በመላ ሀገሪቱ የኮቪድ ክትባት ሁለተኛው ዙር ይከናወናል። እስቲ ይህን ቀን እናጉላና አላረል ኮሮና ላይ ጥንቃቄ እናደርግ አይደል? በግልጽ ቋንቋ ገዳይ ነው። ችግሩን ማወቅ ነገ አሁን በአንድ የሆነ ታጭቀን የሆነ ቀናቶች ደግሞ ዋዜማም እኮ ያከብሩልሻል። አንዳንድ በጣም የማሽቃበጣችን ጥግ ነው። አንዳንድ ያስቀኛል አይደል? ይሁን የአንዳንድ ሰዎች ሳክስ በጣም ይገርመኛል አይደል? ለእኔ አሁን ቫላንታይን ቀን ሳክስ ነው አይደል? አድዋ ግን ሳክስፎን ነው። ዜማ አለው፣ የሀገር ዜማ አለው፣ ትርጉም አለው፣ ዋጋ አለው። እንዲህ እያደረግን ጀግንነታችንን promote የምናደርግበት እንጂ ምንጀዝብበትን አማራጭ ከፈጠርማ በቂ እኮ ሀገራዊ መደንዘዝ አለን አይደል? ተጨማሪ መደንዘዝ ምን ያስፈልጋል? ለመንቃት ደግሞ መደንዘዝ አይጠበቅብን። ማሸ ታለንቶች ምንለውና አንዳንድ ጉዳዮችን ስናከብር ከአደንዛዥ አመለካከት እንውጣ። ለምሳሌ አንዳንድ ሰዎች በጣም ያስቁ፣ እኔ እኮ አልቅምም፣ እኔ እኮ አልጠጣም፣ እኔ እኮ ህልም ያለ በአደንዛዥ አስተሳሰብ ደግሞ ይሰከራል። ይህም እኮ ሱስ ነው አይደል? አሁን ፍቅርን በጣም በመርዛማ አረዳድ በአደንዛዥ አመለካከት ጠንካራ ሳይሆን ጠንጋራ አመለካከት ውስጥ ኖሮ ፍቅር የሚያይ ሰው አለ። አሁን ይህም እኔ እኮ ፍቅር ምናምን ይላል አይደል? እስቲ ቆም ብለን እንጠይቅ አይደል? ችግሩንም በዛው ልክ አሁን ረጃጅም እጆች አሉ። አዎ እየነገረን እኮ ነው ረጃጅም እጆች እንዳሉ ኃላፊነት ቢሰማን በዛ ልክ ቀናቶችንም የበለጠ understand እያደረግን ብንመጣ ያ ሲሆን አዳ balance እየተደረገ ይመጣል የሚል ሀሳብና እምነትም ጭምር አለኝ።
ቅድም ካነሳው ሀሳብ ልምጣ። በጣም ብዙ ሴቶች ምን ያህል ወንድ ነው እወድሻለሁ ከማለቱ እኩል አከብርሻለሁ ያላት? አከብርሻለሁ እኮ በጣም ትልቅ መግለጫ
እኔ ራሴ እኮ። ምን ያህል ብሎሻል አለኝ። ጥያቄ ካለ ጠይቅ። አይ ሴቶች አጋጣሚ ሆኖ እኔ ወንዶችንም አንቺ ሴቶችንም መስመር ላይ Hello።
Hello፣ ጤና ይስጥልኝ።
ተነስልን አድማጫችን እንተዋወቅ።
ቅድም ተቋርጦብኝ ነበረ። ዛኪር ከሳሪስ።
እሺ፣ እንኳን ደህና መጣ።
እንኳን ቆያችሁኝ። ሰላም ናችሁ?
አለን አለን።
ፕሮግራማችሁን ያው እየተከታተልኩ ነበረ። አሪፍ የሚያነጋግር ፕሮግራም ነው። ሀሳባችሁን ደስ ይላል።
እሺ።
እና እኔ በእርግጥ አስተያየት መስጠት የፈለኩት ያው Valentine Day የሚያከብሩ አሉ፣ ትክክል ነው። እኔ ያው ከሚያከብሩት እሱ አልሆንም። ነገር ግን አመጣጡ ይታወቃል፣ ማንም የማይክደው ነው፣ ከፈረንጆች ነው። ግን የአንድ ነገር መነሻ ይኖረዋል፣ አላማ ይኖረዋል፣ ውጤት ይኖረዋል። የፍቅረኛሞች ቀን በሚል ብቻ በቃ የፍቅረኛሞች ቀን ነው ብቻ ብለን ዝም ብለን የምናከብር ከሆነ ምናልባት ስህተቱ ከኛ ሊሆን ይችላል። ምክንያቱም ፈረንጆች ይታወቃል፣ የሆነ ነገር ሲጀምሩ መነሻ ይኖራል። ምንድን ነው መነሻ የሚለውን እኛ ማወቅ አለብን። የግዴታ ያ የፍቅረኛሞች ቀን ነው በሚል ብቻ ሽፋን ሌላ እንትን ውስጥ ከገባን ያው አሁን እያየን ያለነው ውጤት አለ። ፈረንጆች ይታወቃል። ለምሳሌ አሁን እርዳታ፣ አሁን አፍሪካ ውስጥ፣ ኢትዮጵያ ውስጥ እርዳታ ይመጣሉ፣ ከድሮም ጀምሮ ይመጣሉ በእርዳታ ማለት ነው። ግን አላማ ምንድን ነው? እርዳታ ብቻ ነው፣ አይ እነሱ እርዳታ ብቻ ነው ብለን ካሰብን ያው አሁን እያየናቸው የመጣናቸው ነገሮች አሉ። ከእርዳታው ጀርባ ሌላ አላማና እቅድ ይዘው እንደመጡ ያው በግልጽ እያየን ነው አይደለ? ፍቅረኛሞች ቀን ደግሞ የራሱ መነሻ አለው። መነሻውን ማወቅ መቻል አለብን የግድ። እውነት ፍቅረኛሞችን ሊሉ ነው? ፍቅረኛሞች ያ ቀን ብቻ ነው እንደ ፍቅረኛሞች ጊዜ ያለን? ከፍቅረኛ ጋር እኮ በማንኛውም ሰዓት ስትገናኝ ያ ያንተ ቀን ነው። ከፍቅረኛ ጋር የምትገናኝበት ቀን ያ ያንተ ቀን ነው አይደለ? እንደዛ ነው። ግን አላማ ምንድን ነው? መነሻውስ ምንድን ነው? እውነት ከፍቅረኛሞች ቀን ነው መነሻው የመጣው? አሁን ለምሳሌ እኛ አድዋ በዓልን እናከብራለን። የአድዋ የድላችንን ቀን ማለት ነው። ያንን ስናከብር መነሻ አለን። መነሻውን በደንብ እናውቃለን። የምናከብርበት ደግሞ ውጤት አላማ አለን። ውጤቱ ቢያንስ ጥቁሮች ነጻነታችንን አግኝተን ኮራ ብለን አንገታችንን ቀጥ አድርገን እንድንሄድ፣ በነጮች ፊት እንዳናፍር ነው የመጨረሻ የእንትኑ ግቡ አላማው ማለት ነው። ፍቅረኛሞች ግን ደግሞ ፍቅረኛሞችን ማፈቃቀር ወይ ደግሞ ቀን መስጠት አይደለም። የሆነ መጨረሻ ላይ ውጤት የሚያመጡት ውጤት አለ። ፈረንጆች target አድርገው የሚያመጡት መነሻውን ደግሞ ማወቅ መቻል አለብን። አንዳንድ ጊዜ በፍቅረኛሞች cover ሊሆን ይችላል። የፍቅረኛሞች ቀን cover ሊሆን ይችላል። ከጀርባው ምንድን ነው አላማቸው የሚለውን ማወቅ መቻል አለብን። እኛ ጎረቤት ለምሳሌ ጎረቤት በርገር እየበላ የሆነ ቀን በሆነ ቀን በርገር እየበላ ከሆነ፣ አይ እነሱ እኮ በዚህ ቀን በርገር ይበላሉ እኛም እንብላ እንዴ ካልን አላማችንን እንስታለን፣ የራሳችን ማንነት እንስታለን። ሰው እንደ ራሱ እንጂ እንደ ጎረቤቱ አይኖርም ይባላል።
መልካም።
ምናልባት share የምንደራረጋቸው ባህሎች ወይ ደግሞ ስርዓቶች ሊኖሩ ይችላሉ። Direct የሆነ ስርዓት ወይ ደግሞ የሆነ እኛን ወደ ሆነ ነገር ሊለውጥ ሊያስተምር የሚችል ነገር ሲሆን ትቀበላለህ። ነገር cover የሆኑ ነገሮችን ግን አይ ይሄ እኮ እንደዚህ ነው እንጂ ይሄ እንትን የለውም ምናምን ብለን የምንወስደው ነገር በኋላ ዋጋ ያስከፍለናል።
መልካም።
ቆንጆ መልእክት አጋራህንና እናመሰግናለን። ያው ቀኑንም አጀንዳ ያደረግነው ማህበረሰባችን የበለጠ በጉዳዩ ላይ balance የሆነ መረጃ፣ እስቲ አድዋ ድል ባይኖር ሰላም ማን ተብላ ትጠራ ነበር? ሰላሚቶ፣ አሼቶ።
እሱም ላይ ደርሰኝ ይችላል actually።
አንዳንድ ጊዜ ቀላል የሆኑ ነገሮችንም መረዳት መልካም ነው። ማየት ከተፈለገ መታየት ካለበት የካቲት ወር ላይ ትልቁን አድዋ በዓል ማሰብ እንጂ ለሀገር የተከፈለ መስዋዕትነት እንደዛ ቢሆን ትርጉም ይኖረዋል። ከዛ ውጭ ያለ ነገር አንዳንድ ጊዜ balance አድርገሽ ካላስረዳሽ ዝም ብሎ አየሩን እየተቆጣጠረ እኛ ማህበረሰብ ውስጥ አሁን normal ናቸው እየተባሉ የምንወስዳቸው ነገሮች በጣም ያስቀኛል።
ደግሞ በጣም ብዙዎቹ የተሰጡ ናቸው፣ የኛ አይደሉም። እንግዲህ የኛ ከሆኑት ከጀምር
ደግሞ ከፍለን የወሰድናቸው እኮ። አይ ከፍለን የወሰድናቸው የሚያስቁኝ እኮ አንዳንድ ጊዜ ተከፍሎሽ የምታደርጊው ነገር አለ አይደለ? ተከፍሎሽ የምታደርጊው ነገር አለ። እንደው አላማው ምንም ይሁን እኛ እኮ አሁን ከፍለን ነው፣ በጣም የሚገርመኝ ማለት ነው። ከፍለን ነው ችግሩን የምንወስደው፣ በራሳችን ወጪ ነው የምናስተናግደው። ከዛ ከነሱ በላይ ደግሞ እናሽቃብጣለን። ይህን ቀን ባይዞ አፍሪካ በጣም የምናሽቃብጠው ደግሞ አበሾችን በዚህ ላይ እናሽቃብጣለን። ይህ አሁን ማህበራዊ ሚዲያ አጀንዳ የሆነ ስል ከዚህ በላይ ማሽቃበጥ አለ። እኔ እውነቴን እኮ ነው።
ለምታከብሩ ሰዎችም እባካችሁ የምታከብሩትን ነገር መረጃ ኑሯችሁ አክብሩት። ከምንም ከምንም ነገር በላይ ግን like የምንቀበላቸውን ነገሮች ስፖንሰር ተደርገውልን ብቻ ሳይሆን እኛ ራሳችን ነገሩን ስፖንሰር አድርገን መጥፊያችን እያደረግነው ነው። እና በ Valentine's Day ቀን፣ ነገ የፍቅረኞችን ቀን የምታከብሩ ሰዎች ካላችሁ ስታከብሩ በምክንያት አክብሩት። የምታከብሩትን ነገር ፍቅር ነው ወይ ስሜታችሁን ነው የምታከብሩት? ስሜትና ፍቅር ሁሌም መከበር ያለበት ነገር ነው እንላለን። አዋሽ Special ነው እያደመጣችሁ የምትገኙት። እኔ ሰላም አታላይ፣ አሹ አብሮን አለ። በቴክኒኩ ደግሞ አለኝ ቢተው አብሮን አለ። የ relationship ን ቋጭተን ወደ spirituality ወይም ደግሞ ወደ መንፈሳዊነት እንገባለን ማለት ነው። ስለ Valentine's Day ን ቀን ወይም የፍቅረኛሞችን ቀን የሚያከብሩ ሰዎች really የሚያከብሩት ነገር ምንድን ነው? ፍቅርን ነው እያከበሩ ያሉት ወይስ በፍቅር ስም በጣም ብዙ ሰዎች እየጠፉ ነው? በጣም ብዙ ሰዎች እየጠፉ ከሆነስ የነቁ ሰዎች ምንድን ነው ማድረግ ያለባቸው? Because በፍቅር ስም የሚጠፉ ሰዎች ብዙዎቹ የነቁ አይደሉም። ወይም ደግሞ advert የተደረገን ሀሳብ በራሳቸው እጅ ገዝተው እየጠፉ ነው እና ምን ማድረግ አለብን የሚባለውን የመፍትሄ ሀሳብ ትንሽ እናውራና ወደ መጨረሻ ምዕራፋችን እንሸጋገራለን።
አዎ፣ አድማጮችም ሀሳቦቻችንን በአንድም በሌላ ተጋርተውታልና ስለዚህ ያው ለርዕሰ ጉዳይ ወይም እኛ ስቱዲዮ ለምናወራው ወሬ ነው እንጂ ሀሳቡን ካለን ሰዓት አንጻር ምንቋጨው፣ ጉዳዩ ግን የበለጠ አጀንዳ ሆኖ ማህበረሰባችን ማወቅ የሚገባውን፣ መረዳት የሚገባውን፣ የበለጠ ደግሞ በተረዳው መጠን አንድም ለውጥ ለማምጣት የሚያስችሉ መንገዶች እነሱ ናቸውና ዜማው ራሱ መሐሙድ ይገልጸዋል። ስለዚህ ፍቅር ከሆነ ትልቁ ነገር የሀገር ፍቅር በዚህን ሰዓት በተለይ አድዋ ወር ላይ የበለጠ መከበር አለበት። ለሀገር ያለንን አክብሮት፣ የተቃራኒ ጾታም የፍቅር ህይወት ደግሞ ስናከብር መሰረታዊ ፍቅር የሚባለውን እሳቤ መረዳት፣ ከዛ ባለፈ ደግሞ በማወቅም ሆነ ባለማወቅ ደግሞ አጀንዳ ተሸካሚ መሆን የለብንም። Just አንድ ነገር ስናከናውን የምናደርግበትን መንገድ ከስሜት በላይ፣ ስሜታችንን treat ለማድረግ ስሜታዊ የምንሆን ከሆነ ስሜታችንን በአግባቡ እየተጠቀምነውም አይደለም። የተሰጠንን ነገር በወጉ መጠቀም መልካም ነው። እንደዚህ አይነት አጀንዳዎች ደግሞ ሲወሩ ለእኛም ማህበረሰብ አንድ በተለይ ሰልጥነናል፣ ገብቶናል፣ ዘመናዊ አመለካከት አለን ብለን የምናስብ ወይም ፊደል የቆጠርን ሰው ፊደል ካልቆጠረ ሰው መሻል የምንችለው ተጨማሪ መፍትሄ ስንሆን እንጂ ተጨማሪ ችግር የምንሆን ከሆነማ ፊደል ያልቆጠረው ሳይማሩ ያስተማሩን ወላጆቻችን ለዘላለም ይንገሱ። እችንም ሀገር ያቆዩዋት እነሱ ናቸው። ስለዚህ አንዳንድ ጊዜ ዝም ብለን ተነስተን የሆነ ነገር የእኛ ዘመን ነው ምናምን፣ ይሄ ደግሞ አንዳንዴ ለዘመኑ የምትሰጥ የምትለጠፍ ነገር አለች። ወቅቱ ነው፣ ጊዜ ነው፣ ዘመናችን ነው ምናምን የሚባል ነገር አለ። የጊዜ ዑደትንም መረዳት ነው። ወቅቱ የሚያመጣቸው ነገሮች ማለት በሌላ አነጋገር ለወቅቱ እኛ የምንሰጠው አጀንዳ ማለት ነው። ያው እኛው ሰርተን ቀርጸን ምናምን እናመጣው ነገር ነው አይደል? Valentine Day natural ቀን አይደለም፣ የተፈጥሮ ምናምን ብሔራዊ ቀንም አይደለም። ይህን ሊደሰኮርለት የሚገባም አጀንዳ አይደለም። ግን እዚች ለቢዝነስ የምትሰሩ ሰዎች ደግሞ አራዳ ሆኑ አነሰም በዛም ትውልድ እየጠፋ፣ ትውልድ ገደል እየገባ፣ ነገ አንተ ለምሳሌ አንድ ንግድ ላይ የሚሰራ ተራ ወይም የሆነ ሆቴል ላይ የሚሰራ አካል በዚች አጭበርብሮ የያዛትን ነገር ነገ የጠፋ፣ በዚህ ቀን የጠፋ ትውልድ፣ ስብናው ማንነቱን ያጣ ትውልድ ነገ አጥፍቶ እሱ የገነባውን ነገር መቼስ ዝም ይለዋል ብሎ መውሰድ አይቻልም። በእኔ ስም እኮ ነው፣ እኔ ወድቄ ያመጣው ነው ብሎ ነገ ሌላ ታሪክ እንዳይጻፍበትም ስናደርጋት በልኩ። ነጋዴዎቻችንም ደግሞ የሀገራችንን ኢትዮጵያ ውስጥ ያሉ ነጋዴዎች ያስቁኛል አንዳንድ ጊዜ። በዚህ ኮሮና ሰዓት ኮሮላ ለመግዛት የሚንቀሳቀስ አለ። እስቲ እናረጋጋው አይደል? ከመኖር በኋላ ነው ነገር የሚመጣው። ልክ በዚህን ሰዓትም ደግሞ ዝም ብሎ የሆነች ነገር ሰራርቶ ምናምን አይደል? እስቲ ኃላፊነት ይሰማን፣ ማህበራዊ ኃላፊነት ይሰማን አይደል? ሀገር፣ ትውልድ የሚባሉ እኛ አሁን እንደዚህ አይነት ነገሮች ሲወሩ ሁሉም ነገር የሚያምረው እንደው ለማጭበርበር እንኳን የቆመ ሀገር እኮ ያስፈልጋል። አያስፈልግም?
እርድና አዲስ ትርጉም ያስፈልገዋል እኛ ሀገር። ብዙ ነገር በእርድና ስም ይጠፋል። Like እድሜ ነው። በተለይ ቅድም የጠቀስከው ነገር ብዙ ሰዎች እድሜ ነው ነው የሚሉት ለሚያጠፉት ስራ እና እድሜ እኮ የምሰራበት ነው አይደል? በተለይ ደግሞ ይሄ ሰውነት በደንብ እንደዚህ አይነት ነገርን የሚፈልግበት እድሜ at the same time ብዙ ነገር የምታበስልበት እድሜ ነው። እሳትና ውሃ የተፈጠረበት ዓለም ላይ እኔ የምቃጠለው እሳት ውስጥ ገብቼ እድሜ ነው ብሎ የሚመርጥ ሰው እርድናን ጥሩ አድርጎ define አላደረገውም ብዬ አስባለሁ።
ቅድም እንዳልከው like በጣም ብዙ ሰው መጠጥ የማልጠጣ ከሆነ፣ ለምንም አይነት drug addiction ከሌለብህ ፋራ ነህ አንተ። ግን እርድና ማወቅ ነው። እርድና ራስን ከማወቅ ይጀምራል። እርድና መጀመሪያ ስልጣኔ ካልከው ነገር አብልጠ ጥበብህን መሻትን ይጠይቃል። ጥበብ ደግሞ ከአባቶቻችን ነው ያለው። Like ትናንት እስከ ዛሬ እንደ ሀገርም እንደ ማህበረሰብም የገነቡን እኮ አባቶቻችን የመጡበት መንገድ ነው አይደል? ግን ደግሞ ያ መንገድ ለዘላለም ያቆየናል ማለት አይደለም። እንደ ማህበረሰብ አዳዲስ ነገሮች ይሰራሉ፣ የድሮዎች ይሻራሉ። ግን at least እንኳን ነገሮችን ስንሽራቸው የምንሰጣቸው ስም እርድና ባይሆን፣ የምንጠፋባቸው መንገዶች ሀሪፍ ብለን ባንጠራቸው። ሀሪፍ አሁን like ማንበብ እርድና ነው። ማወቅ በጣም ሀሪፍነት ነው። Style ነው። Style መሆን አለበት። አሁን እንደ style እየተከተል ነው ያለንበትን ነገር ብታይ ወጣት የሚጠፋበት ነገር ነው። በጣም እንደ ትልቅ style ሆኖ እየተከተለ ያለው ነገር እና እርድናና style የሚባለው ፋሽን እኛ ሀገር ላይ አዲስ ስም ሊሰጠው ይገባል። ማንበብ ፋሽን ሊሆን ይገባል። ራስን ማወቅ ፋሽን ሊሆን ይገባል።
ሀገር መርዳትን ፋሽን ያው አሁን እኛ ብዙ አሺ ታለንቶች anti drug style ኦችን promote እናደርጋለን። ሳይቅሙ መንቃት፣ ሳይጠጡ መዝናናት፣ ፈታ ኧረ ድብና አድርጎ ይቻላል። ምንም መቀራረጽ እኮ አያስፈልግም። ድብና አድርጎ ይቻላል። ልክ ሌላ ትርጉም ይስጥ፣ አይ ለመዝናናት ምናምን አይደለ። በግልጽም ቋንቋ ሱስ ከፍሎ ማበር ነው ስንል ሰላም ያለ ምክንያት አይደለም። ምን ተነፍሰው አየር ነፃ ነው። በካይ ጭስ ትንባሆ ግን ከፍለሽ ነው። በዓለማችንም በነፃ የሚገኝ ሱስ የለም። ሁሉንም ሱስ አይደል? አይ እኔ አራዳ ስለሆንኩ ነው አይደል? ጭንቅላት እየጠፋ፣ ማንነት እየጠፋ፣ ኪስ እየጠፋ፣ ሁሉ እየጠፋ አራዳነት በዚህ መንገድ አይገለጽም። ትርጉሙን እናስተካክለው። አንዳንዴ ገልብጦ ማየትም መልካም ነው። አሁን የፍቅረኛሞች ቀንም ሲከበር አራዳ ስለሆንን ስለገባ ምናምን አይደለም። ገደል እየገባው አራዳነት አለ እንዴ? ስብና ማንነት በዚህ መንገድ የሚገለጽ አራዳነት የለም። አንዳንድ ጊዜ እኔ በጣም የሚያስቀኝ አሁን ዓለማችን ላይ ያሉ ነባራዊ ሁኔታ like ላሳይሽ ማለት ነው። አንዳንዴ አሁን የተመሳሳይ ጾታ ግንኙነት፣ ጋብቻ ምናምን እየተባለ አለ አይደል? ትሰሚያለሽ አንዳንድ ጊዜ ወጣ ያለ ነገር። እንስሳት እንኳን እኮ ተቃራኒውን ዓለም ያውቁታል። እንዴት ተደርጎ ይህን ነገር እንስሳት እንኳን natural ተቃራኒ አይደል? እኛ ጭራሽ ብሶብን መንገዳችንን በብዙ መንገድ ስተናልና ቆም ብሎ ማሰብና መጠየቅ መልካም ነው። በእግዜር ተቀመጪ።
ከዛ በፊት አንድ መልእክት አለን። ሲሳይ አያሌው የዘወትር አድማጫችን እንግዲህ ፕሮግራማችንን በአንድ አጠር ባለ ግጥም ግልጽ አድርጎልናል። ሲሳይ ከወዲሁ እጅግ አድርጌ አመሰግናለሁ። በቀይ ምንጣፍ ላይ ቀይ አበባ ረግፎ፣ አንዱ እያንዷን አንገት በክንዶቹ አቅፎ፣ መጠጣት መደሰት ካሳተ መስመሩን ትርፉ ኪሳራ ነው ያሉት የፍቅር ቀን፣ አመት የሚጠብቅ የፍቅር ጉርስ ንስንስ እያሉበት በቀያዩ አልባስ ድግሱ ሲያበቃ ስንቱ ቤት አለ እምባ። ቀሚስና ሱሪን የትም እያስጣለ ንጹሕ ህልም አለን ዓለም የሚናቅበት። ሁልጊዜ ነው አይደል በአመት ቅራቅንቦ ባህል እየለቃቀምን ርቀት አንጋጠን ጥለት ኩታችንን በወጉ የሚያምር እያለን ውብ ባህል ቀይ መስመር አልፈን ትውልድ እንዳንገል። ይቆጨናል ነገ የእጃችን ሲያመልጠን። ጨዋነታችንን እኛን ስለማይገልጥ እርሱን ለሚያከብሩት እንተውላቸው። ቅጥ ማጣት አይበጅም የራስን መያዝ ነው ብሎናል ሲሳይ አያሌው የቃሊቲው። ሲሳይ እጅግ አድርገን ነው የምናመሰግነው። ሁሌ እንግዲህ ፕሮግራማችንን በአንድ ግጥም አድርጎ በስንኝ ዝርዝር አድርጎ ይልክልናል። ግጥሙን የጻፈበት ቃላት ደግሞ በአመት አንድ ቀን ፍቅር በቀይ ጨርቅ ይላል። እነዚህን ቃላቶች ተጠቅሞ ነው ግጥሙን የጻፈልን። እጅግ አድርገን ነው የምናመሰግነው። እንግዲህ relationship ሀሳባችንን ቆጭተናል።
አዋሽ ስፔሻል።
አዋሽ ስፔሻል።